የዚህ ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ ወይም እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን የላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ከዛም ባለፈ በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ይህን የሄዲያ ብርሃን ለሌሎች ብናንጸባርቅ ደስ ይለኛል። የኔ መንገድ ፕሮግራማችንን አጋሩን ያበረቱን ተቋማት አሉ። እነሱን በማመስገን እንጀምራለን። ዲኤምሲ ሪል ስቴት የኔ መንገድ አጋራችን ነው፣ እናመሰግናለን። ጊፍት ሞዴስ፣ ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ ጥርስ ሕክምና ክሊኒክ፣ አዱርቱ አልመክኑና ሂፍዝ ማዕከል፣ እንደዚሁም ደግሞ በአለባበስ በኩል ደግሞ ነጁ ፋሽን አጋሬ ናት። የቱርክና የዱባይ አልባሳትን ከፈለጋችሁ እንደዚሁም ደግሞ አባያዎችን ከፈለጋችሁ ቤተል ፋሚሊ ታወር አንደኛ ፎቅ፣ እንደዚሁም ብስራተ ገብርኤል አፍሪካ ኢንሹራንስ ground ላይ ታገኟታላችሁ። ለበለጠ መረጃ ደግሞ 0911 93 74 97 አሊያም 0911 22 22 17 ላይ ብትደውሉላቸው ልታገኟቸው ትችላላችሁ። ነጁ ፋሽን የኔ መንገድ ፕሮግራማችን አጋር ስለሆነችን እጅግ አድርገን እናመሰግናለን። ስቱዲያችን ደግሞ እንደዚሁ ሆኖ ወደ እናንተ እንዲደርስ ያደረገልን ሚና ፈርኒቸር ነው። ሚና ፈርኒቸርን ጀሞ ራህ ህንጻ አንደኛ ፎቅ ላይ በስፋት ታገኙታላችሁ። ሁሉም አጋሮቻችን እናመሰግናቸዋለን። እንደተለመደው ዛሬ መንገደኛ ያለን ከመንገደኛ ጋር ቆይታ እናደርጋለን። ውልደትና እድገቷ ወላይታ ቦዲቴ አካባቢ ነው። እስልምናን ብዬ ሁሉ ነገሬን ትቻለሁ ትለናለች የትላንቷ ሙሉ አለም ወይም ቹቹ አለሙ። የዛሬዋ መንገደኛዬ ሶፊያ አለሙ ናት። ጋብዣታለሁ። እባክሽ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ።
እንዴት ነሽ ሶፊያ?
አልሐምዱሊላህ ረቢል ዓለሚን።
በህይወት መንገድሽ እንድንመላለስ እንግዲህ ከወላይታ ድረስ ነው የመጣሽው። ስለመጣሽ ደስ ብሎኛል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ያው ለወሬ እንዲመች እንግዲህ በአንቺው እንቀጥል አይደል? እንደዛ ተባብለን ነው።
ኢንሻአላህ።
በተመቸኝ ስላልሽኝ ነው እንግዲህ አንቺ ማለት የጀመርኩት።
ኢንሻአላህ ችግር የለም።
መርሃባ። ሶፊያ የሚለውን ስም ማን መረጠልሽ?
በህልሜ ፎዚያ ነው ያሉኝ። ግን እዚህ ከቤቴ ንብረቴን ጥዬ ወጥቼ አበባ ፋብሪካ ስገባ ሶፊያ ስለው ፎዚያ ነኝ ስለው ሶፊያ ብሎ እዛ ዶና የሚባልበት ቦታ ሰበታ አበባ ፋብሪካ ንብረቴን ጥዬ ወጥቼ ሰበታ ገብቼ ነበር። ሶፊያ ብሎ ሰየሙኝ።
ከዛ በዛው ቀረ ነው። ምን ያህል ጊዜ ሆነሽ አሁን ከሰለምሽ?
ይሄ 17ኛ ዓመቴ ነው።
ማሻአላህ ረጅም ጊዜ ሆኖሻል።
አዎ አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ። እስኪ ወደ ኋላ መለስ ስንበል ቀድሞ የምን እምነት ተከታይ ነበርሽ?
የኦርቶዶክስ ሃይማኖት ተከታይ ነበርኩ። ቄሶች ሰብስቤ ማበላ ነኝ፣ ከበሮ መቺ ነኝ። ጥምቀት እኔ ከሌለው ጥምቀቱም አይደምቅም ነበረ እና የታለች ቹቹ የታለች ሙሉ አለም የታለች ነበር የሚባለው። እና እንግዲህ አላህ ያለው ነገር ሆነና ያው ዲኑን አላህ ሰጠኝ። ያው ትቼዋለሁ። ግን ብዙ ቤተሰብም የሃይማኖት አባቶችም በጣም አዝነዋል። እንደውም ተለክፋለች፣ ታማለች ነው ያሉኝ። እና አልሐምዱሊላህ አላህ እንግዲህ መንጥሮ ከቤተሰብ መሀል አወጣኝ። አመሰግነዋለሁ በጣም አልሐምዱሊላህ ረቢል ዓለሚን።
በነበረሽ እምነት ላይ ለምን አልቆየሽም?
በነበረኩት እምነት ላይ ያልቆየሁበት ምክንያት ከጊዜ በኋላ በቃ ምን እንደሆነ ያንን ሃይማኖት ላላ ላላ እያረኩ መጣሁኝ። ላላ ላላ እያረኩ መጣሁኝ። እንደ ህመምም እየሆነ ያመኛል። በቃ ብዙ ፈተና ተፈተንኩኝ። ቤተክርስቲያን መሄድም ከለከለኝ። ጠዋት፣ ሌሊት፣ ማታ እሄድ ነበረ። በቃ እኔ አላህን እውነተኛ ሃይማኖት እውነተኛ መንገድ ብለህ ያልከኝን ነገር ሆናለሁ። ከእንግዲህ ቤተክርስቲያንም አልሄድም። እውነት ነው ካልከኝ በመናሜም በእውንም እሆናለሁ ብዬ ለአላህ ተማጸንኩት። አላህን የለመንኩት።
አላህን ታውቂዋለሽ?
ያው እግዚአብሔርን አላህ ብዬ ነዋ እና ለመንኩት። በእርግጥ አዋሳ በምኖርበት ጊዜ የ7 ዓመት ልጅ ሆኜ አረብ ሰፈር ነው አባታችን ቤት ተከራይቶ ትምህርት ቢሮ ውስጥ ነበር የሚሰራው እና ውሎዬ ከአረብ ልጆች ጋር ነው። ጠፍቼ ከትምህርት ቤት ሳልሄድ እነሱ ቤት ነው የምገባው እና ግቢያችን ደግሞ የሶማሌዎች ግቢ ነው ተከራይቶ አባታችን የገባው።
እኔ በቃ ቤተሰብ ሲቆጣ ምን ስል ልጆች ከህፃንነታቸው ቤተሰብ ይቀጣል አይደለ? በዛን ሰዓት ሮጬ የምገባው ሶማሌዎቹ ቤት ነው። በቃ እንዲህ በትራስ ስር እንደዚህ እየዞርኩኝ በጣም ውስጤ ይወዳቸዋል እነሱን ከልጅነቴ ማለት ነው። እና ሀሳቤ አረ ትምህርት ቤትም ስሄድ ከአረብ ልጆች ጋር ነው ውሎዬ። ሲሰግዱ ከእነሱ ጋር እሰግዳለሁ። በቃ እናቴ በጣም ትበሳጭ ነበረ። ከዘር አረጋችን የሌለ ሃይማኖት እንዴት ሊሆን ይችላል ይሄ ነገር? ለምንድን ነው የምትያ? ትገርፈኛለች፣ ትመታኛለች። ታናሼ ደግሞ ስትመታ አረብ ሰፈር እንዲህ ወደ ላይ ተሻግሮ ከአስፋልት ማዶ የሆነ ህምር ምናምን የሚሸጥበት ቦታ ነው የምትሮጠው። ወላሂ ወላሂ እቺ ልጅ የኛ ናት፣ መጨረሻዋ የኛ ነው ይሉ ነበረ። ሴትዮዋ ወዮ ይሏቸዋል፣ እናቴ ማለት ነው አሉ። እና እቺ ልጅ የኛ ናት አትምቻት ብሎ ከእናቴ ጋር በጣም ይጣሉ ነበረ። እና አልሐምዱሊላህ ሄዶ ኖሮ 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 አላህ ዲኑን ወፈቀኝ።
መጀመሪያ በልጅነትሽ ሙስሊሞችን ታያቸው ስለነበረ፣ እነሱን ያይሽ ተወጃቸው ስለነበር ልብሽ ወደዛ ይሳብ ነበረ። ያ የልጅነት ነው። ትልቅ ከሆንሽ በኋላ ግን ያው በቤተሰቦችሽ እምነት ላይ ቋሚ ሆነሽ በዛ እየኖርሽ ነበረ። የዛሬ 17 ዓመት ግን ወደ እስልምና ምን አመጣሽ ታዲያ?
ወደ እስልምና ያመጣኝ እንዴት መሰለሽ፣ አመመኝ። እኔ በረሃ ነው አገሩ፣ እንጀራ መጋገር እኔ ሰራተኛ እንኳን እዛ በሌ ትባላለች ሀገሯ፣ የወላይታ ሶዶ ወረዳ ናት። የምሰራው ነገር ሁሉ ህምር ነው። ጠጅ ቤት አለኝ፣ አልኮል ነገር ነው የምሸጠው። በቃ በገንዘቡ አልደሰትበትም። ወላሂ ልሻለሁ፣ ብሩ ራሱ ቁጥር 1፣ ቁጥር 2፣ ቁጥር 3 ጠጅ ቤት ተብሎ ብሩን ለመቁጠር ጊዜ የለኝም። በትራስ ጨርቅ ሰራተኞች አምጥቶ አምጥቶ ማርና ስኳሩ ተያይዞ አላህ ሸሄዴ ነው፣ በሰሌን ነው የማሰጣው። ፀሐይ ሲመታው እንዲህ ሲነሳ ነበር የሚቆጠረው። ግን ያ ብር ምንም አያስደስተኝም፣ ደስተኛ አይደለሁም። በመሀል ህመሙ እየሰፋ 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 ሄደ። ባለቤቴ እናቴ ጋር ወስዶ እንግዲህ ጣለኝ፣ አሳከመኝ፣ አዞረኝ አዞረኝ አቃተውና እናቴ ጋር ወስዶ፣ ያው ቦዲቴ እናቴ ናት ያለችው፣ እሷ ጋር ወስዶ አስቀመጠኝ። ህመሙ እየሰፋ እየሰፋ ሄደ። በኋላ ጓደኛዬ ከበሌ ትመጣለች፣ እንዬ ጌታቸው የምትባል እኔን ለመጠየቅ ምግብ ይዛ ምን ብላ ትመጣለች። ጥምቀት ነው እንግዲህ ብዬሻለሁ። በጥምቀት ከበሮ መቼ ነኝ ምናምን ነው ብዬሻለሁ። የጥምቀት ቀን ነው። ተነሽ እንሂድ ነይ፣ ድሮ የምትሄጂውን የቤተ ክርስቲያን ስራ ሁሉ ትተሽ ነው የሚያመኝ። ስለዚህ ተነሽ ሄደሽ ታቦት ሲወጣ እንደ ድሮሽ ከበሮ ምቺ ተነሽ አለች። እኔ አልችልም፣ ያመኛል፣ አልሄድም። ግን እንዬ አልኳት። በመናሜም በእውኔም ትክክለኛ መንገድ ነው ያለኝን እምነት ነው ከእንግዲህ የምከተለው። እኔ ያመኛል፣ ይኸው ይኸው እስካሁን አልዳንኩኝም። እለምናለሁ፣ እጸልያለሁ፣ በየቤተ ክርስቲያኑ እየወሰዱኝ እጸልያለሁ፣ ምን እላለሁ፣ ግን ምንም አልዳኝ። ከአሁን ወዲህ በህልሜም በእውኔም እውነተኛ መንገድ ነው የሚል ብሎ አላህ ያሳየኝን ፈጣሪ ያሳየኝን ነገር አመልካለሁ አልኳት። እንደዛ ስላት በይ አንቺን እኛ አሁን ጥምቀቱን ለመሸኘት እየሄድን ነው፣ አንቺን ግን እኛ ስንመለስ መብረቅ ወርዶ ይግደልሽ አለችኝ። መብረቅ በላይሽ ላይ ይውረድብሽ አለችኝ። ከዛ እነሱ ሲመጡ ቡና ምናምን የፈላው ነገር ልጆች ጠራርቼ ዳቦ ምናምን ሰራተኛ ሲያወጣ አስወጪ ብለውኝ ሄዱ። ተኛው። ቀኑንም እንደተኛው መናም አየሁኝ፣ ህልም አየሁኝ። ህልሙ ምን አያለሁኝ? እሷ እንዳለችው መብረቅ መስሎ ከላይ የሚራገፍ ነገር መጣ። ነጠላ ነው የምንለብሰው እኛ። ነጠላውን እንዲህ አድርጌ በነጠላው ተከልዬ ሳይ የሚመጣው መብረቅ አይደለም፣ ወላሂ በቃ ጀለቢያ የለበሱ ሴቶች እንዲህ ተሸፋፍነው ምናምን ከዋክብትና የጨረቃ ግንባራቸው ላሉ ከበቡኝ። ሲከቡኝ መብረቅ ነው ብዬ እንዲህ ሳያቸው ለካ ሌሎች ሌላ ናቸው፣ የሚያብረቀርቅ ነገር ላያቸው ላለ ምንድን ነው ይሄ ነገር ብዬ ስል እኛ ወይ መብረቅ መብረቅ መታኝ ብዬ ስል አይ ይሄ መብረቅ አይደለም፣ እኛ አንቺን መስጂድ ይዘን ልንሄድ ነው የመጣ ነው፣ አብሽሪ አብሽሪ አሉኝ። ያ ህልም ደግሞ አልፎ አሁንም በሁለተኛው ቀን ደግሞ የሙስሊም ቤት ቆጠራ ብለው መጡ። በመናሜ ማለት ነው። የሙስሊም ቤት ቆጠራ ሲባል እናቴ ሞለክሴ ናት። ዘራችን ቤተሰባችን ሁሉ ዲያቆን፣ ወንድሞቼ ራሱ ዲያቆኖች ብዙ አሉ። እና የሙስሊም ቤት ቆጠራ ተብሎ ሲመጡ እኔ እንግዲህ ተኝቼ ነው ያለሁት። መጡ። በር ምናምን ሲያንኳኩ አይ ይሄ የሙስሊም ቤት አይደለም አለች እናቴ ወጥታ። ይሄ የሙስሊም ቤት ምንድን ነው የምትፈልጉት? የሙስሊም ቤት ይሄ የሙስሊም ቤት አይደለም፣ የቄስ የመነኩሴ የዲያቆናት ቤት ነው። አይደለም፣ እዚህ ቤት አንድ ሙስሊም አለች አሉ።
ሁለቱ ወጣቶች ናቸው። አንደኛው ግን ሱሪውን አሳጥሮ የሆነ እንደ ካፖርት ነገር አሳጥሮ አርዝሞ ለብሷል። ጺሙ ረዥም ነው በጣም። በኋላ ምንድን ነው ሲባል እዚህ ቤት አንድ ሙስሊም አለች አለ። ምን አይነት ሙስሊም? ልጆች ወጣቶቹ የለችም፣ ይኸው የቄስ ቤት ነው ይባላል፣ እንዴት ብለህ ነው እንደዚህ የምትለው ብሎ ሲሉ መዝገብ ማገላበጥ፣ ትልቅ መዝገብ አምጥቶ ሲያገላብጥ ሲያገላብጥ ሲያገላብጥ፣ አሁን ፎዚያ ተብያለሁ ያልኩሽ መልስ ልሰጥሽ ነው። ሲያገላብጥ የለም ወጣቶቹ እኛ አንገባም የለም ይላሉ። ከዛ ሲያገላብጥ አራተኛው መስመር ላይ ይሄው ቹቹ ፎዚያ የሚል ስም ይሆንና እሷ ሙስሊም ናት፣ ከእንግዲህ ሙስሊም ናት አለ። ከዛ የሆነ አሁን ተስቢ ያስኩት አይነት የሚያብረቀርቅ እንደዛ እንደወረዱ ልጆች የሚያብረቀርቀውን አምጥቶ ከዚህ እስከዚህ እስከዚህ ሱብሃንአላህ አልሐምዱሊላህ አላሁ አክበር። ወላሂ ፋቲያውን እኔ አይኔ ብዙ አያይም፣ እንዲሁ ይብራ እንጂ ብዙ አያየልኝም ከልጅነቴም ጀምሮ ማለት ነው። እና ፋቲያውን በህልሜ የነገረኝን ነው የሰላት አፍዬ አሁን የምሰግደው። ስነሳ ስቀመጥ ሰው ያየኛል እንጂ ምን እንደምል አያውቁም። በኋላ የሆነች ልጅ አንቺ ከኛ ጋር ትሰግጃለሽ ግን የምትይውን በይ አለችኝ አልኩ። ወላሂ ትክክለኛ እኛ እንደምንለው እንደቀራ ሰው ነው የምትይው አለችኝ ወላሂ። እና በሶስተኛው ጊዜ ደግሞ ምን ይመጣል? ጀለቢያ የለበሰ ሰውዬ እንጨት እንዲህ ባላ ያለው እንጨት ይዞ፣ ዶክተሮቹ ሁልጊዜ እኔን ማር ብይ ይሉኛል። እኔ ማር በመናሜ ማር አምጥቶልኛል ብዬ እንዲህ ሳየው ሲኒ እናቴ ሁልጊዜ አጠገቤ ታደርግና እስቲ ቡና ለማርያምን እየለመንሽ እንድትምርሽ ቡና አፊ ትለኛለች። አልችልም፣ ወገቤ ግን አይቆምም። የተያዘው ማህፀኔ ነው። በኋላ እንዲቀና ብዬ ቡና ማፈላውን በመናሜ ደግሞ መጥቶ ይሄ ሰውዬ ሲኒው ከወትሮ የተለየ ሲኒ ሆነብኝ። ሲኒው በጣም ነጭ ረከቦት ነው። በላዩ ላይ ያሉ ሲኒዎች ነጫጮች ናቸው። በኋላ አሰላሙ አለይኩም አለ። ዋሊኩም አሰላም አልኩት። እኔ እናቴ እንዴት እንዴት ያለሽ አንቺ እንዴት እንዴት ሄደ በመናሜ ነው እንግዲህ ስትለኝ፣ አይ አሰላሙ አለይኩም ሲል እኮ ነው መልስ የሰጠሁት አልኳትና ዝም አልኩኝ። ሰውየው ገባና እንደዚህ ሲኒዎቹን ከፈት ከፈት አደረገና ያችን ውሃ እንደዚህ አስቀመጣት። ሳይ ውሃ ነው፣ እኔ ግን ማር መስሎኛል። ያችን ውሃ አስቀመጠና እኔን መጥቶ ከእንግዲህ የኛ ነሽ አንቺ የኛ ልጅ ነሽ፣ አብሽሪ ትድኛለሽ አለኝ። እስቲ ሰውየው አለ የለም ማሩን ልየው ብዬ እንዲሳይ ውሃ ነው። ቀና ብዬ ሳየው ሰውየው ወጥቷል፣ የለም። እና ከዛ በኋላ በጣም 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 አመመኝ። የሆኑ ሰዎች ተሰባስበው አዲስ አበባ እንደዚህ የማህፀን ካንሰር የሚያድን ሰውዬ አለ፣ በመጽሔት ላይ አግኝተናል እና አትሞችም አይዞሽ ብለው ተሰብስበው ትንሽ የሆነ ክርስቲያኖች ብር አዋጥተው እዛ ወሰዱኝ። ስንት ሆስፒታል የዞርኩ ሰው በምን ዳንኩኝ? ማር፣ ጥቁር አዝሙድ፣ ዘይቱ ምኑ አደረጉና እንግዲህ ወስደው ያስቀመጡኝ ድሮ ወላይታ የነበረች ሴት ናት ያስቀመጡኝ። ሴትዮ ሙስሊም ናት እና በፊት በንግድ ነው የምንገናኘው። ከዛ ከገጠር ሀገር ስለሆነ ያለሁት ማሩ ምኑ እያመጣው ለሷ ቡና ምናምን ርካሹን አምጥቼ ሰጣታለሁ፣ ልትጠቃቀምበት ማለት ነው፣ ሸጥላታለሁ። እና ደውዬ እሷ እንዲ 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 እየመጣሁ ነው እና እያመመኝ ነው ብዬ ስላት፣ ያኔ ሞባይልም ብዙ አልተስፋፋም፣ የቤት ስልክ ነው ያለው። ደውዬ ነገርኳት። ስነግራት ነይ አጂኑሩ አደም አልሽኝ? አዎ አጂኑሩ አደምማ የኔ አጎቴ ልጅ እዛ ካርድ ያወጣል፣ ነይ እኔ ይዤሽ እሄዳለሁ አለችኝ። ወሰደችኝ። ሕክምና ተሰጠኝ። አመት ሙሉ ስንዴ ነገር አትቢ፣ በቃ አንዳንድ ነገር የበሬ ስጋ ምናምን አትቢ ተባልኩኝ። እሺ አልኩ። እቺ ሴትዮ ሰበታ ነው ቤቷ። ሄድኩኝ። የዛኝ ሄደችና እዛ ተኛሁኝ። ተሻለኝ። ረመዳን 5 ቀን ይቀረዋል ያኔ ማለት ነው። ከዛ እኔ ትንሽ ሲሻለኝ ቀና ስል ደግሞ ምንም የፈሰው የሚያመኝ ነገር ሁሉ ተወኝና ተነስቼ እኔም ከእናንተ ጋር ጾማለሁ እሰልማለሁ፣ ሻዳ አስይዙኝ አልኳቸው። እንዴት አሉኝ። ሰውየው ሽማግሌ ናቸው፣ አሁን የሉም፣ አላህ ይራማቸው፣ እንትን አኬራ ሄደዋል። በኋላ አይ አሁን አንቺ ታመሽ ስለዳንሽ ብቻ አሰልሚም፣ ሻዳ አናስይዝሽም፣ እስቲ ቁርአን ምናምን ሲሉ እሷ እኮ አይኗ በደንብ አያይም የምትለው ባለቤታቸው ናት። አስልሞኝ ብላለች እናስልማት አለች። ከእኛ ጋር ትጾም መጾም ትችያለሽ? አዎ ጾማለሁ። ተይ ትንሽ አገግሚ፣ በተአምን ጾማለሁ አልኳቸው።
ያው ተሰባስበው ወንዶች አንድ ሶስት ሆነው ሻዳ አስያዙኝ።
ከዛ እዛው ሰለምሽ።
ከዛ በኋላ ሙስሊም ሆንኩኝ እልሻለሁ። ከዛ በኋላ የመጣብኝ ፈተና ይሄ ነው ብዬ አልነግርሽም። አልሐምዱሊላህ አላህ አሻግሮኛል። ይሄው አለሁኝ እልሻለሁኝ።
አልሐምዱሊላህ። ግን እሰልማለሁ ብለሽ እንድትወስኝ ያደረገሽ ከህመምሽ በአንድ ሙስሊም ምክንያት በመዳንሽ ነው ወይስ ሌላ ምክንያት ነበረሽ?
እኔ ውስጤ በጣም ይፈልገዋል ዲኑን። ለምን በልጅነቴም ውስጤ ሰርጿል። ገብቶሻል። የኔ አባት ይጠጣል። ልጆች ህጻናቶች ሆነን ይጠጣል፣ እናቴን ረብሻል። ግቢ ውስጥ አንድ ግቢ ውስጥ ነው ያለነው
ከሶማሌዎቹ ጋር።
ከሶማሌዎቹ ጋር። ሶማሌዎቹ ቤት ግን በጣም መሀባ አለ። ልጆች በልጅነታቸው ለብቻቸው ነው class ያላቸው፣ እናት አባት ይከባበራል። ያም በልጅ አእምሮዬ ስቦኛል። እምነታቸውን፣ ባህላቸው፣ ሁሉ ነገራቸውም ያስደስተኛል። እና ግን አላህ የማታ ማታ ስለሰጠኝ በጣም አመሰግነዋለሁ።
አልሐምዱሊላህ።
አልሐምዱሊላህ።
እንግዲህ የልጅነት ፍላጎት ሆኖም ስለነበር ይሄም ሰበብ ሆኖ እንግዲህ አላህ ሲፈልግ ነው። በእርግጥ አንቺም በነበረኝ ገንዘብ አልደሰትበትም ብለሽ ነበረ። እንደው ግን ገንዘብ ኖሮሽ በገንዘብሽ መደሰት ያልቻልሽው ለምን እንደሆነ ግን ራስሽን ጠይቀሽ ታውቂያለሽ? ለምን ነበር ደስታ ያጣሽው የነበረው ታውቂዋለሽ?
አዎ አውቀዋለሁ። የምሰራው ስራ ኸምር ነው፣ ጠጅ የሚባል ነገር ነው የምሰራው። የቁም መጠጦች ነጭ አረቄ ምንም ምንም አለ። በእኔ ቤት መጥቶ የጠጣ ሰው የተወጋ አለ፣ ሰክሮ የተበላሸ ሰው አለ፣ የተዘረፈ ሰው አለ። ያን ሳየው ውስጤ አያስደስተውም። ገብቶሻል? ደስተኛ አልሆንም። ብዙ ችግር አለበት ውስጡ ማለት ነው። አብቃቃሽን ውስጥሽን አረካም። ለምን እኔ የተጠቀምኩ ብር እየቆጠርኩኝ ሌላውን እያጠፋው ነው። እና እንደዛ ነገር ውስጤን የማስደስተው ነገር ያ ነው እናቴ።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
ከዘመን ዘመን የመኖሪያ ቤት ፍላጎት እየጨመረ ይገኛል። ዘመነኛና ቅንጡ የመኖሪያ መንደር ትክክለኛው ቦታ ዲኤምሲ ሪል ስቴት ነው። ከ5 እስከ 25% ልዩ ቅናሽ ዕድል ይዞላችሁ የመጣው ዲኤምሲ ሪል ስቴት ለቡ መብራት ዋና መንገድ ላይ ለመኖሪያ ምቹ ሆኖ እየተገነባ ይገኛል። በ65,395 ካሬ ላይ የተንጣለለው ይህ ግዙፍ መንደር በተጠናና ለኢትዮጵያ የአኗኗር ሁኔታ ምቹ ሆኖ በአልሙኒየም formwork ጥንቅቅ ተደርጎ በመገንባት ላይ ይገኛል። በግንባታው ዘርፍ ስኬታማ ዓመታትን ያሳለፈው ዲኤምሲ ሪል ስቴት አሁን ደግሞ በሂልሳይድ የመኖሪያ መንደር የዋና ገንዳና የመናፈሻ ቦታ፣ ለህፃናት የመጫወቻ ቦታ፣ አራት የመንገደኛና አንድ የዕቃ አሳንሰር፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ኃይል መሙያ መሳሪያ፣ የደህንነት መቆጣጠሪያ ካሜራ፣ ለተለያዩ ዝግጅቶች የሚሆኑ የጋራ ቦታ፣ ዘመናዊ የገበያ ማዕከል፣ 24 ሰዓት የእንግዳ መቀበያ፣ በተለያዩ የካሬ አማራጮች ከስቱዲዮ ጀምሮ ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ እንዲሁም ከ28 ካሬ ጀምሮ የንግድ ሱቆችን እንደ ምርጫው በ10% ቅድመ ክፍያ ያገኛሉ። በነፋሻማ አየር የአዲስ አበባን ውብ ገጽታና የተፈጥሮን እይታ እያጣጣሙ በዲኤምሲ ሪል ስቴት ህይወቶን ያቅሉ። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።
ቀኑን በልዩ ኃይልና ደስታ እንድንጀምር በራስ መተማመናችንና ነባሩ ከፍታችን እንዲቀጥል። ከራስ አልፎ ለሌሎች የሚያጋሩት ምቾት። ለየትኛውም እንቅስቃሴያችን ምቹና አስተማማኝ የሆነውን መምረጥ አያዳግተንም። ጊፍት ነው። ዘለግ ላለ ሰዓት ፈሳሽን የመያዝ አቅም ስላለው ያለምንም ጭንቀት ቀኑን ያሳልፋሉ። ጊፍት ሞዴስ ለጥራትና ምቾት። ጊፍት።
ሁነኛ ምርጫ በመሆን ሁሌም ተወዳጅ አልባሳትን ወደ እናንተ ውድ ደንበኞች በማቅረብ ላይ የሚገኘው ብሩህ አልባሳት እነሆ አሁንም ለአዋቂዎችና ለወላጆች ለአለባበስ ምቹና ቀላል፣ የራሱ የውስጥ ሂጃብ ያለው፣ የሚጠቀለልና በተለያየ አማራጮች የሚለበስ አዲሱ ብሩህ ሂጃብ፣ ለልጆች በልዩ ዲዛይን ከ10 በላይ የ color አማራጮች የቀረበ አዲሱ ብሩህ ሂጃብ፣ ለልዩ አለባበስ ፍላጎቱ ከልጆቹ ጋር የሚደምቁባቸው ውብ ቀሚሶች፣ በሁሉም የእድሜ ደረጃ ላይ ላሉ ወንዶች ምቹ ተደርገው የተዘጋጁ ውብ ጀለቢያዎች፣ በተለያየ የ color አማራጭ የተዘጋጁ ፓኪስታን ጀለቢያዎችን እንደ ምርጫው ብሩህ አልባሳት ጋር ያገኛሉ። በደንበኞቻችን እጅግ የተወደዱ የሰላት ልብስ ጥቅሎችን እንዲሁም የምትወዱት ብሩህ ሂጃብ በተጨማሪ የ color አማራጮችና ሳይዞች እንደ አዲስ ቀርበዋል። የብሩህ አልባሳትን በአዲስ አበባ እንዲሁም በክልል ከተሞች ለማከፋፈል በ0903 38 99 99 ላይ ደውሉ። አድራሻችን አዲስ አበባ ቤተል ኤጄሞል አንደኛ ፎቅ ሱቅ ቁጥር 108 ላይ ያገኙናል። ብሩህ አልባሳት ከብሩህ ልጆች።
تفت فؤادك الأيام فتا وتنحت جسمك الساعة.
ጥንቃቄ የተሞላበት የትምህርት አሰጣጥ።
وجدك ضالا فهدى.
ማህበራዊ ስብጥር፣ ከቁርአን ጋር ቆይታ፣ በቴክኖሎጂ የታገዘ የትምህርት አሰጣጥ፣
فكم ذا أنت مخدوع
ኢስላማዊ እሴት፣ ቁርአን በተፍሲር አውድ፣ የመንፈስ እርካታ።
ووصينا الإنسان بوالديه إحسانا.
ከህሊና የማይጠፋ ክስተት።
ዛሬ የመጨረሻ ኺትማ ታሰማናለች።
ሁሉም በአንድ ላይ በአንድ ጥላ ስር በአዱረቱል መክኑና የተርቢያና የቁርአን ማዕከል በክረምትና በበጋ ለሴቶች በአዳሪና በተመላላሽ ምዝገባ ጀምረናል። ስልክ ቁጥር 0945777744፣ 0945777755።
المهند ليس ينبو.
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ specialty የጥርስ ክሊኒክ የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ specialty የጥርስ ክሊኒክ።
قرآني قرآني يا قلبي مرفع قرآني.
ታላቅ የምስራች ከሂላል ኪድስ! የእውቀቶች ሁሉ መጀመሪያ የመንገዳችን መሪ የሆነውን ቁርአን ልጆ ቤት ውስጥ ሆኖ በአጭር ጊዜና በብቁ ኡስታዞች ቁርአንን እንዲቀራልዎት ከፈለጉ ወደ ሂላል ኪድስ ጎራ ይበሉ። እኛ ጋር ሲመጡ ከቃይዳ እስከ ሂፍዝ መቅራት ብቻ ሳይሆን ወላጆች ልጆቻችሁን መቆጣጠር እንዲሁም ለማንኛውም ሀሳብ አስተያየት በቀጥታ ወላጅን ከኛ ጋር የሚያገናኝ communication book፣ በየወሩ በድርጅቱ በኩል የሚላክ የወሩ የቁርአን እንቁ የልጆች ሽልማት፣ የወላጆች ስልጠናና ሽልማት፣ ለሁሉም ልጆች በየደረጃቸው ሰርተፊኬትና የማነቃቂያ ፕሮግራም ማዘጋጀታችን ለየት ያደርገናል። ኡስታዞቻችን የልጆች አያያዝ ስልጠና በበቂ ሁኔታ ያሰለጠናቸው እንዲሁም የብዙ ዓመት ልምድን ያካበቱ በመሆናቸው የትምህርት ስርዓቱ በጥራት እንዲሄድ ያደርገዋል። ልጆን ወደ ከፍታው ድልድይ ለማሻገር ፈጥነው ይመዝገቡ። በአካል ለማይመቻችሁ በውጭ ሀገር እንዲሁም በሀገር ውስጥ የምትገኙ ቤተሰቦች በኦንላይን መቅራት እንደምትችሉ ለመግለጽ እንወዳለን። በ0947650720 ላይ ይደውሉ። ሂላል ኪድስ ቤት ለቤት ኦንላይን ቁርአንና ተርቢያ ማዕከል የከፍታ ድልድይ።
ቁርአኒ ቁርአኒ ለመልካም ምግባር ቁርአኒ።
አቀባበሉ እንዴት ነበረ? ማለት ወይ ደግሞ አንቺ ስትሰልሚ አላሰብሽውም እንዴት ሊቀበለኝ ይችላል፣ ከዚህ በኋላማ ልንፋታ እንችላለን፣ ህይወት ላይ ቀጥል ይችላል የሚል ስጋት አልነበረሽም?
ነበረኝ እና እናቴ ጋር ደወልኩ። እናቴ ጋር ደወልኩና እኔ ይሄ ይሄ ሆኗል፣ እንደዚህ ሆኛለሁ፣ ሰልም ያለው እና አልሐምዱሊላህ ድኛለሁ። አንድ በፊቱ እኔ ሰው አይጠየፈኝም፣ አይርቀኝም። ይኸው ጠረኔ ሁሉ ጥሩ ሆኗል፣ ተሽሎኛል። ስለዚህ እስልምናን ተቀብያለሁ፣ ምን ይመስልሻል እናቴ አልኩ። እሷ መነኩሴ ናት በሰዓቱ። በድንጋጤ ትንሽ ደከማት እና ራሷን እንትን ካለች በኋላ ልጄ ችግር የለም እንኳን ሰለምሽ፣ መተሽ ግን ከተሻለሽ በኋላ ወደ ሃይማኖትሽ ትመለሻለሽ አለች። እንግዲህ እናት ናትና ምን እላታለሁ? አልመለስም እመለሳለሁም አላልኳትም። እንድትቀበለኝ ወደ ቤት ሄድኩኝ። ወደ ቤት ሄጄ ለሱ ሽማግሌ ሰበሰበችና ልጄ እንደዚህ እንደዚህ ሆናለች፣ ስለዚህ ምን ትላለህ? እኔ ክርስቶስ ይመልሳታል፣ ከዳነች በኋላ አይተን እናስጠምቃታለን አለች። ነው አላት። አዎ ልጄ እኔ ነግሬሃለሁ እንዳልረግምህ፣ ገምታ ታማ ብትቀር ኖሮ ምን ነበር? ይኸው ደህና መጣች ልጄ፣ እባክህን እባክህን ብላ ለመነችው። በልጆች ይዣለሁ አለችው። በቃ እሱም እሺ አለ። ምን ያህል ጊዜ ትቆያለች አለ። ከ2 ዓመት በኋላ እኔ ያስገድዳታለሁ አለች እናቴ። ወላሂ ለረመዳን አጃውን ገዝቶ ገብሱን ገዝቶ ሁሉን ነገር ገዝቶ፣ ያኔ የተከካ የለም አስከክተን ነው እንትን ሁሉን አስተካክሎ አንዱን አመት አሳለፈ። ሁለተኛውን አመት ገባው እኮ ቤት። ሁለተኛውን አመት ደግሞ ብገባም ግን አብሮ መኖር የለም፣ ክፍል ተሰጥቶኝ ገባሁኝ። በሁለተኛው አመት ደግሞ ያው ቅያማ ነው የወጣው። አሁን እንዳሉት ይሄ 2 አመት ሆኗል፣ ክርስትና ትቀበላለች። ቄሶች መጡ ጠየቁኝ፣ ምን አሉ፣ እምቢ አልኩኝ። እንደገና እጅግሬ ታስሮ ደግሞ እንደገና ጥምቀት ተብሎ አሰሩኝ። ወንድሞቼ በእኔ ንብረት ውስጥ ያደጉ ወንድሞቼ መልሰው እኔን አሰሩኝ። የሙስሊም ሴጣን የእስላም ሴጣን የለከፋት አሉ። ከዛ ቄሱ በአላህ ስም ይዤዎታለሁ እንዳይጠጉኝ አልኩኝ። ወላሂ ሰውዬው እንዲህ አንዴ እንኳን አልረጨብኝም፣ ተፈናጥሮ አለ። አሁንም ይገረማል። ያ ሰውዬ አርጅቷል እንጂ ይገረማል። እኔ የሆነ ነገር ብቻ እኔ እጇ እዛ ሩቅ ና ያለችው አስራችኋታል፣ ግን የሚገፈትረኝ ነገር አለ ብሎ ሰውዬው አልረጭም ብሎ ወጣ። በቃ ከዛ ባለቤቴ በጭራሽ ከኔ ጋር መኖር የለባትም እቺ ሰው የሆነ መንፈስ አለባት፣ ልትገለኝ ትችላለች። ስለዚህ ከኔ ጋር መኖር የለባትም ማለት። በኋላ ተመልሼ እናቴ ጋር ሄድኩኝ። ክስ ጀመረ እሱ። እስልምና እዛ ሀገር ብዙም ቦታ የለውም። አዎ ቦታ የለውም። እንደዚህ በገሃድ ሲወጣ ትንሽ ተጽዕኖ አለ፣ ግን ያው አለ ሰው እና ታዲያ ክስ ምናምን ተባለ። ዳኞችም እንዴት አንቺ በሱ ላይ ሰልመሽ፣ ብሔሬ ጉራጌ ነው፣ ሶዶ ጉራጌ ነኝ እና እነሱ ደግሞ ጉራጌ ሁሉ ሙስሊም ይመስላቸዋል። በሰበሰብሽው ንብረት የራስሽን አገር ሰው ልታገቢ ነው እንዴ ብሎ ዳኛዎችም መታ መታ አደረጉኝ። ግን እኔ ንብረቱን አልፈልገውም፣ ንጹህ ዲኔን ነበር የምፈልገው። እንደነገርኩሽ ብዙ ችግር አለበት። እኔ የተጠቀምኩኝ ገንዘቡን ሌላውን ሰው እያጠፋው ነበር በሰዓቱ።
እናቴን ደግሞ ሰዎች እንዴት ታስጠጊያታለች? ትዳሯን አፍርሳ የመጣች፣ ቤቷን በትና የመጣች ሰዎች ከእሷ ጋር ሞሎክሴዎች እዛ ቤተ ክርስቲያን ያሉ ሰዎች አብሬያት አሏት። ወንድሞቼም እሷ መውጣት አለበት ከዚህ ቤት አሉ። በቃ እዚች ሙስሊም ጋር ፊት የሰለምኳት ሴትዮ ጋር ደወልኩኝ፣ ነው ያለችኝ። መጣው እንግዲህ።
ክሱስ እንዴት ሆነ? ክሱ ቀረ በዛው?
ክሱን አቋረጥኩኝ።
አሀ፣ ማን ነበር ከሳሽ? እሱ አልነበረም እንዴ ከሳሽ?
እሱም ከሰሰኝ፣ እኔ ደግሞ ተመልሼ ከሰስኩት። ለምን ልጆቼን ምን ላርጋቸው? ንብረት የለኝ፣ ሀብት የለኝም። እኔ ያው ንብረቱ እሱ ነው፣ በሱ እጅ ነው ሁሉንም ጥዬ የሄድኩት። ግን አንድ ነገር ማስታወስሽ፣ ለዲኑ ስል ደግሞ ውጭ ሀገር ሄዳለሁ ብዬም ቤቱን ጥዬ ሄጄ ነበር በፊት በ91 ላይ፣ ገብቶሻል። ለምን እዛ ሆንኩኝ፣ ውጭ ሀገር ከሄድኩኝ ገንዘብም ልጆቼን ለማሳደግ ይዤ እመጣለሁ፣ መፋታትም እችላለሁ በሚለው ማለት ነው። ከሰለመ ይሰልምልኛል፣ ካልሰለመ እዛ ሰልሜ ዲኑን ተቀብዬ እመጣለሁ በሚል ነው። እና ያም አልተሳካልኝም። ያችም ቅርሾ በሱ ሆድ ውስጥ አለ። በቃ እንደዛ እንደዛ ነገር ነበረ ልልሻለሁኝ እናቴ። እና አላህ ይህንን በመስጠቱ በጣም አመሰግነዋለሁ።
አልሐምዱሊላህ።
ብዙም ተንከራትቼበታለሁ።
እናትሽም እምቢ አሉ፣ ወንድሞች ደግሞ መኖር የለባትም እዚያ ያሉ፣ ባለቤትሽም ደግሞ ከዚህ በኋላ አልፈልግም አለ። ወስነሽ ስትሰልሚ ጫናውን እንዴት እቋቋመዋለሁ ብለሽ አምነሽ ነው የሰለምሽው?
ያማ ገባሁበት፣ በቃ ህመሜን ሻርኩበት፣ ክፍተት አገኘው። ገብቶሻል። እነዚህን ሰዎች አላህ ሰጠኝ፣ ሰበብ አድርጎ ሰጠኝ። እና እንግዲህ በህይወት ካለው ነው አይደለም ሃይማኖት ብዬ የምኖረው ከነሱ ጋር። እና አላህ ደግሞ ህመሙን ምክንያት አድርጎ ይሄንን መንገድ መራኝ።
አልሐምዱሊላህ።
አልሐምዱሊላህ።
ልጆች ስሳ የስንት ዓመት ልጆች ነበሩ?
ያኔ በምሰልምበት ጊዜ
ስንት ልጅ ነበረሽ?
ትልቁ የስምንተኛ ክፍል ተማሪ ነበረ። ሌሎቹ 5፣ 4 እንዲህ፣ የመጨረሻዋ ደግሞ ገና አንደኛ ክፍል ተማሪ ነበረች።
ስንት ልጆች ነው ያሉሽ?
አራት።
ስለዚህ ከሰለምሽ በኋላ እናትሽ ጋርም ስትሄጂ ልጆችን እዛው ባለቤትሽ ጋር ጥለሽ ነው። እዚህም ደግሞ አዲስ አበባ ድጋሜ ስትመጪም ልጆችን ጥለሽ ነው የመጣሽው።
ናም።
ምን ያህል ጊዜ ቆየሽ እዚህ?
እሷ ጋር አንድ 3 አመት ቆይቻለሁ። ቆይቼም እንግዲህ ሰው ይህን አቅመ አዳም ደርሼ አራት ልጆች ወልጄ ሰው ቤት ምን ያህል መቀመጥ ይቻላል? ፍቅርም ይበላሻል። እና በዛ ስራ ገባሁ። ነገርኩሽ አይደል? ፋብሪካ ገባው፣ ሰው ቤት ገባው፣ ብዙ ስራ ሰርቻለሁ። እኔ ግን ልጆቼ የእግር እሳት ሆኖብኝ ህጻናቶች ነው ጥዬ ወጣሁት። በጣም አሳዘኑኝ። ውስጤ ልጅ አዲስ አበባ ሰው በመኪና ህጻናት ሞቱ ሲባል እነሱ የሞቱ ይመስለኛል። ውስጤ አልችልም አለ። ተመልሼ ሄድኩ። ሲሄድም ጭራሽ የባሰ ሆኗል። ጦርነቱ የባሰ ሆኗል። በቃ ቤተሰብ ተቀናይቶ የኔ ቤተሰብ ከሱ ጋር ሆነው እኔን ማኖር እናቴ ጋርም ስሆን ወንድሞቼ አትኖሪም ሂጂ ውጭ አሉኝ። አሁንም ድጋሚ መጥቼ እናቴ ጋር ነው የገባሁት እና በቃ ነገሮች ሁሉ አልመቻች ስሉኝ ተመልሼ አዲስ አበባ አሁንም መጣሁ።
ሶስተኛ
ደላላ ቤት፣ ደላላ ቤት ገባው። ስራ ሰራለሁ። ባሎች ቢያመሰግኑኝም በስራዬ ሴቶች ደግሞ ይጠሉኛል። ወጣትነትም አለ በዛን ሰዓት ለኔ ብዙ ፈተና ደረሰብኝ እና ከዛ አርሲ የሚባል ሀገር፣ የሙስሊም ሀገር፣ እንደኔ ባሎቻቸውን ከፈቱ ሰዎች ጋር ሄደን ስራ እርሻ ውስጥ ምናምን እየሰራን ምን እያለን በቃ ቆየን። አርሲ ስልሽ ነገሌ ሳይሆን በአጄ በኩል የሆነ ዝም ብሎ ገጠር ውሃ የሌለባት አገር ነው። አመመኝ፣ እዛ ታመምኩኝ። በጣም እንደ ወባ እንደ ታይፎድ ሆኖ አመመኝና የመጨረሻ ወንድሜ ልንገርሽ ዲያቆን ነው፣ ግን በምሰልምበት ጊዜ እንኳን እሷን ለምን እንደፈለገ ፈጣሪ አናቅም፣ አትንኳት አለ። ይሄ ዲያቆኑ ማለት ነው። እሷን አትንኳት አለ። ይሄ ልጅ አትንኳት፣ ይኸው እምቢ ብላናለች፣ አትንኳት፣ በቃ ትኑር። እና አሁንም ቢሆን ለአንዳንድ ነገሮች ያዝንልኛል፣ ብዙ ባይጠቅመኝም ያዝንልኛል።
ቢያንስ ከሌሎች ወንድሞችሽ።
አዎ። እሱን ለምን ፈጣሪ ለምን እሷን መንጥሮ እንዳወጣ አላቅም ብሎ እነሱንም አረጋግቷቸዋል። እና እንደዛ ነው እልሻለሁ።
እንግዲህ ባወራሽው ነገር ውስጥ ብዙ አመታት ልጆችን ባለቤትሽ ጋር ጥለሽ ነው የዞርሽው። እንግዲህ ልጆችን ያህል ነገር ጥሎ፣ ቤትን ጥሎ፣ ሀብት ንብረትን ጥሎ ለእስልምና ብሎ መሄድ ቀላል ነገር አይደለም። ግን ይሄ ሁሉ ነገር ጥለሽ እስልምናን ብለሽ ኮብልለሽ እንድትኖር ያደረገሽ ነገር እስልምና ውስጥ ምን የተለየ ነገር ብታገኝ ነው?
እኔ በጣም በጣም የተለየ አንደኛ ካለሽ ነው አላህ ሃይማኖት ይዘሽ የምትቀመጪው፣ አኪራሽ የምትሸምችበት።
ታመምኩ፣ በህመም ተፈተንኩኝ፣ በሁሉ ነገር ተፈተንኩኝ። ግን እስልምናን ከገባ ወዲህ ወላሂ ምንም ምንም የለኝም፣ ምንም እስካሁንም ማለት ነው። ግን አላህ ደስተኛ አድርጎኝ ነው የሚያኖረኝ። በሁሉም ነገር ደስተኛ ነኝ። ግን ትንሽ ልጄ በእኔና በባለቤቴ መለያየት፣ በእኔ መንከራተት ትንሽ ያመብኛል። ልጄን ይማራል፣ እስከ ማስተርስም አለው። የኔ ሸክም ሆኖ ነው ያለው በአሁን ሰዓት።
የመጀመሪያ ልጅ ነው?
የመጀመሪያ ልጄ ነው። አዎ፣ በጣም ጎበዝ ተማሪ፣ አንደኛ አንደኛ እየወጣ የሚሄድ ልጅ ነበረ። ያው በቃ እንዝላል ሆኖብኝ አለ። ስራ ቢኖረውም መንግስት አዝኖለት እምቢ ብሎ ሲቀርም እንትን ይሉታል። ያው አልባሌ ሰው ሆኖ አለ። ለምንድን ነው እንደዚህ የምትሆነው ስል እኔ ባንቺ ነው ሀረማያ ዩኒቨርሲቲ ስማር ባንቺ ነው እንደዚህ የተጎዳሁት፣ ባንቺ መጉላላት ነው ውስጥ የተነካው ብሎ እንግዲህ ዱዓም አድርጎለት ለልጄ። እኔው ነኝ በቃ እጅ ስራ እየሰራው በእጅ ስራ ነው የምተዳደረው። ቅጠሩኝ ስላቸው የእኛ ሰዎች እኛ ስንት ንብረት የወጣሽውን ሴትዮ እንዴት አንቺን እንቀጥራለን አናረገውም አሉ። ገባሽ?
ሀብትሽን ድሮ ሀብታም እንደነበር ስለሚያውቁ
ያውቃሉ። አዎ። እንዴት እናንተ ሙስሊም አይደላችሁም ወይ? እኔ ሰርቼ ብትሰጡኝ ደስ ይለኛል፣ ሰርቼ በጉልበቴ ባገኝ ደስ ይለኛል። ሁሌ ለእኔ ይህን ማክል ሴትዮ እንዴት ትረዳላችሁ? ደግሞ ያን ያህልም ብዙ እንደ የተስፋፋ ሙስሊም የለም በአገሩ። ገና እንግዲህ ገና የሚንቀሳቀሱ ሰዎች ናቸው። እኔ እናንተን ስጦታ ሁልጊዜ አልፈልግም፣ ስራ ፍጠሩልኝ ወይ ዳቦ ማከፋፈያችሁ ቅጠሩኝ፣ አንድ ነገር እኛ አንቺን እንዴት እንቀጥራለን? እሺ እጅ ስራ መስራት ትችያለሽ አሉኝ። ወላሂ ነግሬሻለሁ፣ ትላንትና ምንድን ነው በፌስታል እጅ ስራ ነው ያዝኩት ብዬ ነግሬሻለሁ።
ቅድማ።
ቅድማ። እና ድሮ ህፃን ሆኜ አንደኛ ክፍል ስማር እጅ ስራ ትምህርት የሚባል አለ። የጃርት ሾክ ይዤ የሰራሁትን እንደምንም ብዬ ስሞክርልሽ በቃ ጥሩ ዳንቴል መስራት ጀመርኩኝ። በሱ ነው ልጄንም እኔንም ሸፍኜ የምኖረው።
ትልቁ ልጅሽ አንቺ ጋር ነው፣ ሌሎቹ ግን አባታቸው
ከኔ ጋር ነው። ሚስትም አግብቶ ወጥቶ ነበር፣ መኖር አልቻለም። አእምሮ ይረብሸዋል። ሁለት ልጆች ወልዶልኛል፣ ግን ከኔው ጋር ነው። እኔንም ይረብሸኛል። በቃ በጣም ነው የሚረብሸኝ እኔን። ግን ምን ላድርገው ልጄ በእኔ መንከራተት አእምሮ ተነክቶ ምን ላድርገው እንግዲህ ምንም ማድረግ አልችልም። ያው አብረን እንኖራለን። ሲረብሸኝ ምን ሲል በቃ አንድ ነገር ቢያደርገኝ ቢያጠፋኝ ራሱንስ ቢያጠፋ ብዬ ዞር እላለሁ። ጓደኞቼ ጋር አድራለሁ። ተመልሼ ደግሞ አልቅሶ መጥቶ ይወስደኛል። እንደዛ ነው ይልሽ የምኖረው ህይወት። አልሐምዱሊላህ እንደዛም ሆኖ ደስተኛ ነኝ እኔ። አንድ ቀን ርቦኝ አያውቅም። በሰባ ሰው ያበላኛል፣ ያጠጣኛል አላህ። ውስጤ በጣም ደስተኛ ነው። ጤናም አግኝቼበታለሁ። እኔ እንኳን እዚህ ጋር እዛ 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 የትና የት ቆሞ ሰው የኔ ጠረን ጥሩ አልነበረም ስለሚያመኝ ማለት ነው ያኔ በሰዓቱ። እና አልሐምዱሊላህ አሁን ጤና አለኝ። አፍያ ደግሞ ከሁሉ በላይ ሀብት ነው።
የልጅ እንደዛ መሆን በራሱ ለእናት ህመም ሆኖ ሳለ እንደዚህ ለመሆኑ ምክንያት ደግሞ አሁንም አንቺ እንደሆንሽ ደግሞ ሲነገርሽ ቀላል ነገር አይደለም። ግን እንደው ልጅሽ በአንቺ ምክንያት ነው እንደዚህ ሆንኩት እያለ ነው እና የአንቺ ምክንያት የሆነው የሁለታችሁ ከባለቤትሽ ጋር የነበረው ፍቺ ነው መንስኤ የነበረው?
እኔን ተንከራተትሽ ነው የሚለኝ። ያው የት ነሽ ብሎ ሲደውልልኝ ዩኒቨርሲቲ እየተማረ እንደዚህ ሰው ቤት ነው የምሰራው እንዲህ ነው እንዲህ ነው እለዋለሁ። እኔ ደርስልሻለሁ አይዞሽ ስል ነው ልጄ የተሰናከለው። በእርግጥ ውስጤም ቢያመኝም ግን አብቃቅቶ ያኖረኛል፣ ደስ ይለኛል። እኔ እንጃ ምን እንደው ውስጤ ብርሃን ነገር ነው የሚታየኝ ወላሂ። እሱም ደግሞ እንደሚያደርገው ዲኑን ሊሰጠው ነው ወይ የሚል ነገር አለ በአእምሮዬ። ገብቶሻል? እኔም ታምሜ ተፈትኜ ምን ብዬ ይሄን ስልሽ ቤተሰቡ ሙስሊም ሆኖ ያለ ሰው ቤተሰቡ ሙስሊም ሆኖ የዘር ሀረግ ሲሻገር ምን ሲል ያገኘው እምነት ቀላል ሊመስል ይችላል። ወላሂ ዲን በጣም ከባድ ነው። ወላሂ ብዙ ተፈትኜበታለሁ በዲን እና አልሐምዱሊላህ አጥቦኛል፣ አድኖኛል። ግን የልጄ ነገር ትንሽ ያመኛል። መኖሪያም ደግሞ ትንሽዬ ቤት ነው ተቆርጦ የተሰጠኝ። ትንሽዬ ቤት ተሰጥቶኛል። ግን በዛም የአረፋ ስጋ እንኳን አለል ከር ቢሰጠኝም እንኳን እዛ አልበላም፣ እየቆነጠርኩ እያወጣሁኝ ሌላ ቦታ ጓደኞቼ ጋር ነው። የአረፋ ቀን ማግስት እንኳን ሰላም ስትኝ ግቢ ውስጥ ማብሰል አልችልም። የግቢ የሙስሊም ስጋ ሽታውን አይፈልግም ሰውየው እና ብዙ ጫና አለብኝ። ግን ለሰዓቱ እናደድና ረካቴን ሰግጄ ደስተኛ ነኝ። አላህን አመሰግነዋለሁ ወላሂ።
እና እስካሁንም ለዚህ ያበቃኝ ደግሞ አልሐምዱሊላህ እዚህ አቅርቦ የመላው ሙስሊም ህብረተሰብ እኔን አይቶኝ እንደዚህ ዱዓ ያደርግልኛል። ለልጄም ዱዓ ያደርግለታል። ልጄም ደግሞ ዲኑን አላህ እንዲወፍቀው ዱዓ አድርጉለት።
ኢንሻአላህ። እንደው ዳዕዋ ልታደርጊለት አልሞከርሽም ለልጅሽ?
አረግለታለሁ። እትዬ ይላል፣ ስለ ዲን ስለ ሃይማኖትሽ ከአንቺ በላይ አውቃለሁ ይለኛል። ገብቶሻል? ስለ ሃይማኖትሽ ከአንቺ በላይ አውቃለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ስለ መሐመድ ከአንቺ በላይ አውቃለሁ። እና ያሁን ያላችሁ ሙስሊሞች እንደሳቸው ጠንካራ አይደላችሁም ይለኛል። ሀረር ነው የተማረው እሱ፣ አረማያ ማለት ነው። ጠንካራ አይደላችሁም፣ ረዥም ቀሚስ ስለለበሽ ብቻ ሙስሊም ነኝ አትበይ ይቀርሻል ይለኛል ልጄ ይለኛል። ግን ከባድ ነው ዲን ይለኛል። እኛ የምንፈራው ከባድ ስለሆነ ነው ይለኛል። አንቺ ሮጠሽ ስለገባሽ ነው እንዴ? በጣም ይከብዳል ይለኛል። ወላሂ ዳዕዋም አረግለታለሁ።
ኢንሻአላህ።
አዎ አረግለታለሁ። ግን በፍቅር አይን አዝኖ ነው የሚያየኝ። በቃ ሲያየኝ ሃይማኖቱ ሆኖ ሳለ የወጣሽበት እኔ ያንቺ መንከራተት ያሳዝነኛል። ማሜ እለዋለሁ፣ ወይ የኔ መንከራተት ለአንተ ሊመስል ይችላል፣ እኔ ግን በጣም ደስተኛ ነኝ እለዋለሁ። አሁን ዳንቴል ሰርተሽ ሊያልፍልሽ ነው ይለኛል። ወላሂ ዳንቴል ግን ሰርቼ እሱንና እኔን አስተዳድራለሁ። በዚህ በፈዘዘው በደከመ አይኔ ሰርቼ አብረን ደህና ኑሮ እንኖራለን። ወላሂ ያው የተብቃቃ ሌላ ስጋ ምናምን ባንበላም ራሳችን አሸንፈን እንኖራለን።
አንዷ አስታዳሪ
እሷ እንደውም የመጨረሻዋ በጣም በጣም አክራሪ፣ እኔን ለማበሳጨት ምናምን እንግዲህ እንትን ብቀላ ይመስላታል። ቤተክርስቲያን አገልጋይ ሆና ነው ያለችው። ቤተክርስቲያን ትሄዳለች። እኔ መስጊድ ስሄድ እሷ ቤተክርስቲያን ትሄዳለች። እና አላህ ይስጣቸው፣ ለምኑልኝ። አዎ አላህን ዱዓ አድርጉልኝ እንግዲህ እንዲሰልሙልኝ ልጆቼም ቤተሰቦቼም እንኳን እናቴም ቢሰጣት ደስ ይለኛል። ለምን እውነቱን አገር ማወቅ አለባቸው።
ልጆችሽ ጋር ትገናኛለሽ? ቀሪዎቹ ጋር?
ከሴቶቹ እንዴት መሰለኝ ተከፋፍለን ነው ያለነው። እሱና ታናሹ ወደ እኔ ናቸው። ደግሞ የእሷ ታናሽና ተከታዩዋ ወደ አባታቸው ናቸው።
በዚህ ሁሉ ነገር ውስጥ ግን ካሰብሽው ከአእምሮሽ በላይ የሆኑ ነገሮች ሲገጥሙሽ ኧረ ምን ነው ቢቀርብኝሳ ለዚህ ነው እንዴ ስመኝ የነበረው
አልልም አልልም አልልም። እንዴት እንደሆነ ታውቂያለሽ? የራበኝ ጊዜ ልንገርሽ አይደል፣ አበባ ፋብሪካ ውስጥ ገባሁኝ ስራ ገብቼ green house የሚሉት እርሻ አለ። እዛ ውስጥ ስሩ አዲስ የገባችሁ ትምህርት ደረጃ ብዙ የሌላችሁ ተብሎ እርሻ ውስጥ ገባሁ። ገብቼ እጄን እንዳለ እሾክ ጠቀጠቀኝ። እንግዲህ ይሄ የአበባ ኤክስፖርት የሚደረገው እሾህ ብቻ ነው። ጓንት ሰጥቶኛል፣ ግን እየወጋኝ ቁጭ ብዬ ጓሮ አለቀስኩኝ። መጡ ባልና ሚስት ሊጎበኙ መጡ። ንጉሴ ይባላል ከነ ሚስቱ እዛ እርሻ ውስጥ አበባውን ለማየት መጡ። ሲመጡ እኔ ቁጭ ብዬ አለቅሳለሁ። ምንድን ነው አለኝ። እንደዚህ ነው። ታዲያ አታዩም እንዴ? እኔ በመስለሜ ከቤት ዘሮቼ ሁሉ አባረውኛልና እዚህ ገባሁ። ሙስሊም መሆንሽን ባቅ እኔም አላስገባሽም ነበር፣ እኔ ኦርቶዶክስ ነኝ አለ ሰውየው። እና እኔ ደግሞ በእስልምና በጣም እኮራበታለሁ አልኩት። እና ደሞዝ በ15 ቀን ነው ለሰራተኞች የሚከፈለው፣ ለትምህርት ደረጃ ለሌላቸው፣ ሌሎቹ በወር ነው የሚከፈለው። እና ያኔ ገና የሆኑ ሰዎች እነዚህ ወርጆቹ ትንሽ ብር አዋጥተውልኝ ቤት ተከራይቼ በባስ ነው የሚኬደው። ሰበታ ተቀምጠሽ የሆነ ፌርማታ አለ፣ ከዛ በባስ ነው የሚኬደው። የባሱን ብር እዛ ዱና ብገባ የባሱ ብር ለቀለብ ይሆነኛል፣ ለቤት ኪራይ ይሆነኛል ብዬ ዱና የሚባል ገጠር ውስጥ ገባሁ። ለትንሽ የቤት ተከራይቼ ስኖር የሽሮ እህል ጓያና አተር ክክ አስፈጨሁኝ። የተከካውን ገዛውና ለካ 15 ቀን ሙሉ ቀለብ የለኝም። ገባሽ? ከዛ ምበላው አጣሁ። ምበላው ምናልባት በዛን ሰዓት እንኳን ዲኔን ልቀቅ አላልኩኝም። ረካቴን ሰግጄ አላህን ለምነዋለሁ። ከዛ ምን ባስብ ጥሩ ነው ያችን የጓያዋን ክክ፣ ጓያ እንግዲህ እኛ የምናውቀው እግር ይሰብራል ነው የምናውቀው ደቡቦች። ጓያ አይበቅልም እዛ፣ ከሌላ ሀገር ነው ጓያ የሚመጣው። ያችን ጓያ በሃይላንድ ዘፈዘፍኳትና ወላሂ አላህ አያረጅም አይሞትም፣ እሱ ህያው ነው አይደል? እና ያችን ጓያ ዘፍዝፌ ለ4 ቀን በልቻለሁ ደሞዝ እስከሚደርስ። በውሃ ዘፍዝፌያት ምሳ የሚበላበት አዳራሽ ትቼ አበባ እርሻ ውስጥ ገብቼ እሱን በልቼ ውሃ ጠጥቼ አልሐምዱሊላህ ስል ወላሂ ስጋ በልቶ እንደተነሳ ሰው ያጠግበኛል። ያኔ እንኳን ዲኔን ተዋለሁ አላልኩ። ውስጤ ሰርጿል። ገብቶሻል? ከልጅነት እስከ ሕፃን ሆኜ ነው ያሰብኩት ዲኑን በውስጤ የነበረው እና የቂን ስላለኝ እኔ ለመክፈር አላሰብኩም። ነገሮች ያግሏሉሻል። መጥፎ ነገር፣ ማጣት፣ መራብ ያጉላላሻል። ግን ዲኔን ተዋለው የሚል ውሳኔ አልነበረኝም። ክፍረት የሚባል ነገር በአእምሮዬም አሁንም ወደፊትም አልመኘው።
እስኪ ወደዛች ድሮ ማርም አንዳንድ ነገሮች የምታመጭባት የነበረች ወዳጅሽ ነበረች። እዚህ መጥተሽ ደግሞ የሰለምሽው ድጋሜ ችግር ደግሞ ሲያጋጥምሽ ልመጣ ነው ብለሽ የመጣሽባት የክፉ ቀን ወዳጅ አለችሽ እና ወደ እሷ ቤት እስኪ እንመለስ። እንግዲህ መጀመሪያ ቀን እሷ ጋር ሆነሽ ነው ከህመምሽ አገገምሽው፣ እሰልማለሁ ብለሽ ሰለምሽ። ቀሪዎቹን የረመዳን 3-4 ቀናትን ጾምሽ፣ ሻሃዳሽንም ይዘሽ ማለት ነው። እስኪ ሻሃዳ ያሽበትን ቀን እናስታውሰው። እስኪ ዲኑን ከመጀመሪያ ጀምሮ ተፈልጊው ነበረ። ከዛ በኋላ ትዳር ያሽ፣ ቤተክርስቲያንም እንደዚሁ መሄድ ጀመርሽ። ባለሽበት እምነት ላይ እምነትሽን ማስኬድ ጀመርሽ። ከሆኑ አመታት በኋላ እንግዲህ አላህ ፍላጎትና ፍቃድ ሆኖ ጊዜው ሲደርስ ደግሞ ህመምሽ ምክንያት ሆኖ አልሐምዱሊላህ ሰለምሽ። እንግዲህ የዛን ቀን መስለም አለብኝ በቃ ሻሃዳ ሲይዙኝ ብለሽ ሻሃዳ ያሹ። እስኪ የዛን ቀን ውሎሽን ንገሪኝ። ከሌላው የተለየ ቀን ይመስለኛል ያ ቀን አይደለ? ከነበርሽበት እምነት ወደ አንደኛው እምነት የመጣሽበት። እስኪ እናስታውሰው ያንን ቀን እንዴት ነበር ያለፈው ያ ቀን?
ብቻ እኔ እንጃ ይሄ ነው ብዬ የምሰይመው ነገር የለም። በጣም ደስተኛ ነኝ። ያም ከህመሜ ያገገምኩበት ቀን ነው። ደግሞም አላህ ዲኑን የሰጠኝ ቀን ነው። ይሄ ነው ብዬ ለመግለጽ ቃላቶች ያጥሩኛል ወላሂ። እና እሷም ጓደኞቿን ሰበሰበች። ተሰብስበው በቃ እኔ እንጃ ልዩ ቀን ነው የሆነብኝ። ከቀኖች ሁሉ ልዩ ቀን ነው የሆነብኝ ወላሂ። ብርሃን፣ ከባድ ብርሃን ነው የታየኝ ወላሂ። እና ቁርአንንም ለመቅራት ያብቃኝ። ቁርአንን ውስጡን በደንብ ሰምጬ እንትን ለማለት አላህ ብርሃኔን ያስተካክልልኝ፣ ወኪል ይስጠኝ።
አሚን።
ከልጅነት ጀምሮ አይኔ ትክክል አይደለም። እኔ መነጽር ተደርጎልኝ ነው። ህፃንም ሆኜ አባቴ መነጽር ገዝቶልኝ ነበር የማደርገው። አሁን የምሰግደውም ሰላት እንግዲህ ያው ያቺ የሰላቷን አፍ ብቻ ፋቲያዋን እሷን ብቻ ያው ያ ሰው እንደነገረኝ በህልሜ እንደነገረኝ እሷን ብቻ ነው ብዬ ውድቅ ተነስቼ ሰግጄ ስጁድ ወርጄ ተነስቼ አላህን ለምኜ እነሳለሁ። እና ቁርአን አልቀራሁም። አሁንም ውስጡን ሰምጬ ማወቅ አለብኝ ስለ ዲኔ አይደል?
አዎ።
እና ቁርአን ለመቅራት ምን ለማለት አይኔ ቢስተካከልልኝ በጣም ደስ ይለኛል። ልጆችን ደግሞ አላህ በድዋ እንግዲህ ዲኑ ሲገባኝ በድዋ አላህ ረሂም ነው። እኔን ከዛ ከተጨመላለቀ ህይወት ውስጥ አውጥቶኛል። ልጆቼን ደግሞ ምን ያቅተዋል? እሱ ሁሉ በእጁ ነው አላህ።
እስልምና ግን ምኑ ደስ ይልሻል?
እስልምና እውነተኛ መንገድ መሆኑ ብቻ ይበቃኛል እኔ። ገባሽ? ትክክለኛ መንገድ መሆኑ ብቻ። ምን ይለኛል መስለሽ? ማሜ፣ የኔ ልጅ ማሜ ነው ምለው፣ ጋሻው ነው ስሙ፣ ማሜ ነው ምለው። ስሜትዬ ይለኛል ወይ እለዋለሁ። አሁን እኮ የሳይንስ ግኝት ሆኗል፣ የነቢያችን ሰለላሁ ዐለይሂ ወሰለም የመሐመድ ታሪክ የሳይንስ ግኝት ሆኗል ይለኛል። ይሄን ታውቂያለሽ እትዬ ይለኛል። ትንሽ ሻል ሲለው ከኔ በላይ እኮ አታውቂም ቁርአኑን ይለኛል። ወላሂ። እና ስለዚህ እንዲህ የምታዩ እውነተኛውን መንገድ እንዲህ የሚታየሽንና ዝም ብሎ ደመና ላይ መዳሰስ ይለያያል። ገብቶሻል? እኔ ያለሁበትን ህይወት ምን አይነት እንደሆነ ምን ሆኜ እንዳሳለፍኩኝ እኔ ራሴ ነኝ የማውቀው። ከዛ ደግሞ ህይወቴ ውስጥ ብርሃን መግባቱን እኔ ነኝ የማውቀው። አልሐምዱሊላህ።
አልሐምዱሊላህ።
ምበላው አጥቼ አላውቅም። የዛች ጊዜ ብቻ ተራብኩኝ። አራቷን ቀን ብቻ እንደራበኝ በህይወቴ አስታውሳለሁ። ያኔም ግን ከፍራለሁ አላልኩ። ለምን አበባ ውስጥ እየወደኩ የተነሳው አላህን እየለመንኩኝ ያ ረቢ ደህና ምግብ እንደበላው ሰው አድርገኝ ብየው ወላሂ አይርበኝም። አራቷን ቀን ምሳቃዬ ውስጥ ደህና ምግብ እንደሚይዝ ያችን እንትን የጓያ ክክ በውሃ ነክሬ ከሃይላንዱ እየቀነሱ እየቀነሱ በምሳቃ ይዤ ሄድ ነበረ እልሻለሁኝ። ያ ፈተና ሁሉ ደርሶብኝ ግን እከፍራለሁ በተአምር አላልኩኝ።
አላህ ምን የተለየ ነገር ቢያደርግልሽ ነው ይሄን ያህል የእሱን መንገድ ይዘሽ አልለቅም ያልሽው?
ከመዳን በላይ አለ። በዚህ አኬራውን እንትን በይና በዚህ በምድሩ በዱንያ ላይ እንኳን ቤተሰብ እንኳን አጠገቤ እኮ አይቀመጥም። ከኔና የሚፈሰው ደምና መግል እውነቴን ነው የምልሽ። እንደውም ገልጬ ልንገርሽ፣ አጠገቤ ሰው በጣም ነው የሚሸተው። አጠገቤ ሰው አይቀመጥም። እንደዛ እጥብ አድርጎ ያዳነኝን አላህ ምን ብዬ ነው እንትን የምለው? በህይወቴ ብዙ ነገር ሰርቶልኛል እሱ።
ከህመም መዳን ብቻ ግን ለአንድ ሃይማኖት ዋስትና ይሆናል? ከህመም መዳንሽ ብቻ እስልምና ላይ ቀጥ ብለሽ እንድትቆሚ ያደርግሻል ወይ?
ከህመም መዳን ብቻ ሳይሆን ዲኑ ብዙ ፈተና አይቼበት ልቤ አልተሻረም። አዎ ጽናት ሰጥቶኛል አላህ። ከልጅነቴ በቤተሰብ ደረጃ ነግሬሻለሁ፣ መጀመሪያ ስገባ ማለት ነው አባታችን እንደሚረብሸን እንደሚጠጣ ምን የሚል በውስጤ አብሮ አድጓል። እነዛ ሶማሌዎች ደግሞ ፍቅራቸውን መሀባቸው ሁሉ አየሁኝ። ልጆቹ ሰላማዊ ህይወት ነው የሚመሩት። እኛ ግን እየተመታን እየወደቅን እናታችን ጥላን ስትባረር ስትሮጥ ያ ከሰውነቴ ጋር ውስጥ አብሮ አድጓል። ገብቶሻል? እስልምናውን በዛ በዛም ስየዋለሁ ከህፃንነቴ ማለት ነው። አብሮኝ ሄዷል። በቃ ዲኑ ላኢላሃ ኢለላህ ባልልም ውስጤ አለ። ሻሃዳ ሳልይዝ በፊትም ውስጤ አለ። ያ ነው እንድጸና ያደረገኝ።
አሁን በራስሽ መንገድ የራስሽን ህይወት መኖር ጀምረሻል። የሰው ቤትም እየሰራሽ ሌሎች ቦታዎችም እየሰራሽ ብዙ ህይወቶችም ሞክረሻቸዋል። አሁን ግን ወደ ሀገርሽ ተመልሰሽ እዛ ሀገርሽ ላይ ከልጆችሽ ጋር ነው እየኖርሽ ያለሽው። እንዳልሽኝ ዳንቴል በመስራት ነው የምትተዳደሪው። የሚገርመው ነገር ፌስታል ይዘሽ ምንድን ነው ያልሺው ብዬሽ ነበርና እጅ ስራዬ ነው በዚህ ነው የምተዳደረው ለዛ ይዤ ነው የመጣሁት ብለሽኝ በጣም ገርሞኝ ነበር። ስለዚህ ከወላይታ ተነስተሽ አዲስ አበባ እስክትደርሺ ረጅም ነው አይደል ኪሎ ሜትሩ? በዛ ውስጥ እንደው ከምቦዝም ብለሽ ነው ስትሰሪ የመጣሽው ማለት ነው።
አዎ ምን ላድርግ፣ እየሰራው ነው የመጣሁት። እንዲህ አይኔ ውስጥ አስገብቼ እንዲህ እየሰራው ነው የመጣሁት።
እና ሰዓትሽ መባከን ስለሌለባት ለመጠቀም ነው ያመጣሽው። እስኪ እንደው ከመጣ አይቀር እዚህ ድረስ ለምን እኛም አናስገባውም አናየውም? ሊያው አይቼዋለሁ እዛ ጋር አለ፣ ተመልካቾችም ይዩት አይደለ? መርሐባ።
ከዘመን ዘመን የመኖሪያ ቤት ፍላጎት እየጨመረ ይገኛል። ዘመነኛና ቅንጡ የመኖሪያ መንደር ትክክለኛ ቦታ ዲኤምሲ ሪል ስቴት ነው። ከ5 እስከ 25% ልዩ ቅናሽ ዕድል ይዞላችሁ የመጣው ዲኤምሲ ሪል ስቴት ለቡ መብራት ዋና መንገድ ላይ ለመኖሪያ ምቹ ሆኖ እየተገነባ ይገኛል። በ65,395 ካሬ ላይ የተንጣለለው ይህ ግዙፍ መንደር በተጠናና ለኢትዮጵያ የአኗኗር ሁኔታ ምቹ ሆኖ በአልሙኒየም formwork ጥንቅቅ ተደርጎ በመገንባት ላይ ይገኛል። በግንባታው ዘርፍ ስኬታማ ዓመታትን ያሳለፈው ዲኤምሲ ሪል ስቴት አሁን ደግሞ በሂልሳይድ የመኖሪያ መንደር የዋና ገንዳና የመናፈሻ ቦታ፣ ለህፃናት የመጫወቻ ቦታ፣ አራት የመንገደኛና አንድ የዕቃ አሳንሰር፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ኃይል መሙያ መሳሪያ፣ የደህንነት መቆጣጠሪያ ካሜራ፣ ለተለያዩ ዝግጅቶች የሚሆኑ የጋራ ቦታ፣ ዘመናዊ የገበያ ማዕከል፣ 24 ሰዓት የእንግዳ መቀበያ፣ በተለያዩ የካሬ አማራጮች ከስቱዲዮ ጀምሮ ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ እንዲሁም ከ28 ካሬ ጀምሮ የንግድ ሱቆችን እንደ ምርጫው በ10% ቅድመ ክፍያ ያገኛሉ። በነፋሻማ አየር የአዲስ አበባን ውብ ገጽታና የተፈጥሮን እይታ እያጣጣሙ በዲኤምሲ ሪል ስቴት ህይወቶን ያቅሉ። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል። ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ።
በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ሕክምና ዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ።
تفت فؤادك الأيام فتا وتنحت جسمك الساعات.
ጥንቃቄ የተሞላበት የትምህርት አሰጣጥ፣
وجدك ضالا فهدى.
ማህበራዊ ስብጥር፣ ከቁርአን ጋር ቆይታ፣ በቴክኖሎጂ የታገዘ የትምህርት አሰጣጥ፣
فكم ذا أنت مخدوع
ኢስላማዊ እሴት፣ ቁርአን በተፍሲር አውድ፣ የመንፈስ እርካታ።
ووصينا الإنسان بوالديه إحسانا.
ከህሊና የማይጠፋ ክስተት።
ዛሬ የመጨረሻ ኺትማ ታሰማናለች።
ሁሉም በአንድ ላይ በአንድ ጥላ ስር በአዱረቱል መክኑና የተርቢያና የቁርአን ማዕከል በክረምትና በበጋ ለሴቶች በአዳሪና በተመላላሽ ምዝገባ ጀምረናል። ስልክ ቁጥር 0945777744፣ 0945777755።
المهند ليس ينبو.
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያሯሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
ቁርአኒ ቁርአኒ የቀልቤ ማረፊያ ቁርአኒ።
ታላቅ የምስራች ከሂላል ኪድስ! የእውቀቶች ሁሉ መጀመሪያ የመንገዳችን መሪ የሆነውን ቁርአን ልጆ ቤት ውስጥ ሆኖ በአጭር ጊዜና በብቁ ኡስታዞች ቁርአንን እንዲቀራልዎት ከፈለጉ ወደ ሂላል ኪድስ ጎራ ይበሉ። እኛ ጋር ሲመጡ ከቃይዳ እስከ ሂፍዝ መቅራት ብቻ ሳይሆን ወላጆች ልጆቻችሁን መቆጣጠር እንዲሁም ለማንኛውም ሀሳብ አስተያየት በቀጥታ ወላጅን ከኛ ጋር የሚያገናኝ communication book፣ በየወሩ በድርጅቱ በኩል የሚላክ የወሩ የቁርአን እንቁ የልጆች ሽልማት፣ የወላጆች ስልጠናና ሽልማት፣ ለሁሉም ልጆች በየደረጃቸው ሰርተፊኬትና የማነቃቂያ ፕሮግራም ማዘጋጀታችን ለየት ያደርገናል። ኡስታዞቻችን የልጆች አያያዝ ስልጠና በበቂ ሁኔታ ያሰለጠናቸው እንዲሁም የብዙ ዓመት ልምድን ያካበቱ በመሆናቸው የትምህርት ስርዓቱ በጥራት እንዲሄድ ያደርገዋል። ልጆን ወደ ከፍታው ድልድይ ለማሻገር ፈጥነው ይመዝገቡ። በአካል ለማይመቻችሁ በውጭ ሀገር እንዲሁም በሀገር ውስጥ የምትገኙ ቤተሰቦች በኦንላይን መቅራት እንደምትችሉ ለመግለጽ እንወዳለን። በ0947650720 ላይ ይደውሉ። ሂላል ኪድስ ቤት ለቤት ኦንላይን ቁርአንና ተርቢያ ማዕከል፣ የከፍታ ድልድይ።
ቁርአኒ ቁርአኒ ለመልካም ምግባር ቁርአኒ።
ቀኑን በልዩ ኃይልና ደስታ እንድንጀምር፣ በራስ መተማመናችንና ነባሩ ከፍታችን እንዲቀጥል፣ ከራስ አልፎ ለሌሎች የሚያጋሩት ምቾት፣ ለየትኛውም እንቅስቃሴያችን ምቹና አስተማማኝ የሆነውን መምረጥ አያዳግተንም። ጊፍት ነው።
ዘለግ ላለ ሰዓት ፈሳሽን የመያዝ አቅም ስላለው ያለምንም ጭንቀት ቀኑን ያሳልፋሉ። ጊፍት ሞዴስ ለጥራትና ምቾት ጊፍት።
ሁነኛ ምርጫ በመሆን ሁሌም ተወዳጅ አልባሳትን ወደ እናንተ ውድ ደንበኞች በማቅረብ ላይ የሚገኘው ብሩህ አልባሳት እነሆ አሁንም ለአዋቂዎችና ለወላጆች ለአለባበስ ምቹና ቀላል የራሱ የውስጥ ሂጃብ ያለው የሚጠቀለልና በተለያየ አማራጮች የሚለበስ አዲሱ ብሩህ ሂጃብ ለልጆች በልዩ ዲዛይን ከ10 በላይ የ color አማራጮች የቀረበ አዲሱ ብሩህ ሂጃብ ለልዩ አለባበስ ፍላጎቶ ከልጆቹ ጋር የሚደምቁባቸው ውብ ቀሚሶች፣ በሁሉም የእድሜ ደረጃ ላይ ላሉ ወንዶች ምቹ ተደርገው የተዘጋጁ ውብ ጀለቢያዎች፣ በተለያየ የ color አማራጭ የተዘጋጁ ፓኪስታን ጀለቢያዎችን እንደ ምርጫው ብሩህ አልባሳት ጋር ያገኛሉ። በደንበኞቻችን እጅግ የተወደዱ የሰላት ልብስ ጥቅሎችን እንዲሁም የምትወዱት ብሩህ ሂጃብ በተጨማሪ የ color አማራጮችና ሳይዞች እንደ አዲስ ቀርበዋል። የብሩህ አልባሳትን በአዲስ አበባ እንዲሁም በክልል ከተሞች ለማከፋፈል በ0903 38 99 99 ላይ ይደውሉ። አድራሻችን አዲስ አበባ ቤተል ኤጄሞል አንደኛ ፎቅ ሱቅ ቁጥር 108 ላይ ያገኙናል። ብሩህ አልባሳት ከብሩህ ልጆች።
እኔ ድሮ በጣም ነበር የምወደው እጅ ስራ። እናቴ በጣም ጎበዝ ስለሆነች ከእሷ ወርሼ እንደውም ትምህርትሽን ተማሪ አንቺ ለወደፊት ከሆነ ሰጥሻለሁ ሰርቼ ትለኝ ነበር። በጣም ነው የምወደው። ለዛም ነው። አይ ማሻአላህ ደስ ይላል። እንግዲህ ትንሽ እያወጋን እኔም ብሰራ ደስ ይለኛል። ልሞክር እስቲ ካልረሳሁት አዎ እያወራን አይሻልም? ይሄም ለአንቺ ጊዜ ስለሆነ እንደው አንድ ዙሩም ከሄድኩልሽ አይደል?
ማሻአላህ ደስ ይለኛል።
እዚች ውስጥ አስገባለሁ አይቻለሁ። ስንት ስንት ነው የምጠልፊው?
የምጠልፈው አሁን ፈንዲሻው ላይ ነው ያለሽው?
ስንት ስንት ነው? አይ ፈንዲሻው ላይ ፈንዲሻውን አልፈሸዋል።
አዎ ሁለት ሁለት ነው የምጠልፊው።
እቺ ገመዷ እቺ ስንት ናት አሁን?
ዳርና ዳሩ ላይ ታበዣለሽ።
እቺ ስድስት።
ስድስት ነው የሚሆነው። በጎን በጎን ስድስት ይሆናል።
ስድስት ስድስት ማለት ነው። ቋሚዎቹ ሶስት ናቸው።
አዎ።
ጊዜ ለመቆጠብ ስለሆነ ጊዜሽንም ለምን ምስቂው ሊካር ለማያያዝ ወላሂ።
ደስ ብሎኝ ነው። ደስ ብሎኝ ነው።
አልሐምዱሊላህ። እንደው ግን ሴት ሆነሽ በዚህ እድሜሽ አራት ልጆችን ካፈራሽ በኋላ ቤትሽን ንብረትሽን ጥለሽ በብዙ ቦታዎች ተሰደሻል፣ ብዙ ህይወቶችን አሳልፈሻል። ከዛም ባለፈ ደግሞ እንደገና በችግር ውስጥ ድጋሜ ኖረሻል። አይተሽ ማታውቂው ችግር ነው። እውነቱን ለመናገር ችግሩ አይደል፣ መራብን አታውቂውም፣ መጠማትን አታውቂውም። የሰው ቤት ተቀጥረሽ ምትሰሪ አይነት ሰው አይደለሽም አይደል? የራስሽን ኑሮ ምትመሪ የነበርሽ እናት ነሽ። እናትነት አለ፣ ልጆች የሚባለው ደግሞ እዛ ጋር ለእነሱ ስንት መስዋዕትነት የተከፈልሽላቸው ደግሞ ልጆች ቤትሽ አሉና ይሄን ሁሉ ጥለሽ ወጥተሻል። እንደገና ደግሞ ሌላ የሰው ሀገር ላይ ሄደሽ ደግሞ እንደገና ህመም የሚባል ነገር አስተናግደሻል፣ ችግር የሚባል ነገር አስተናግደሻል። እንደው ምናልባት ወደ አዲስ ነገር ስለመጣሁኝ መንገዴን ስለሳትኩኝ ሊሆን ይችላል እየታመምኩ ያለሁት፣ በችግር እየተፈተንኩ ያለሁት ምናልባት ልክ የሆነ መንገድ ላይ ስላልሆንኩ ሊሆን ይችላል የሚል ጥያቄ በውስጥሽ አልመጣም ነበር?
ብዙም ስለ ዲኑ ብዙ እውቀት ባይኖረኝም አዲስ አበባ ላይ ሰበታ አንዳንድ ዳዕዋዎችን ሰማለሁ። ፊት በሰዓቱ ያው ለዲኑ መንገዳ ነኝ እሰማለሁ። እስልምና ብዙ ፈተና እንዳለው እሰማለሁ። ሰሃባዎች ምን ያህል ፈተና እንዳሳለፉ የእነሱን ያህል እንኳን አልተፈተንኩም በእኔ በኩል ማለት ነው። ያ ይመጣብኛል። እውነተኛ መንገድ ደግሞ መጀመሪያ ፈተናው ነው የሚበዛው። እውነት አንድ ነገር ጥሩ ነገር ስኬት የሚመጣው ብዙ ከተፈተንሽ በኋላ ነው እና በዛ ነው የምስለው እኔ ህይወቴን እስካሸነፍኩ ድረስ እቺ በህፃንነቴ በጃርት ሾክ ዳንቴል ብዬ ሰራሁት። ይሄ እኔን ሲመራ ኑሮዬን ሲመራ ታዲያ ትክክለኛ መንገድ የትኛው ነው ልበል? ይሄ ነው።
ሱብሃንአላህ በጣም ይገርማል። እንግዲህ ብዙ መከራዎችን ብዙ ፈተናዎችን አሳልፈሻል። እንደ አንድ ሙስሊም ብቻ ሳይሆን እንደ አንድ ሙስሊም ሴት በራሱ ይሄንን ጫና ተቋቁሞ ማለፍ ከባድ ነገር ይመስለኛል አይደል? ሴት ነሽ። አሁን ሴት ሲኮን ብዙ ነገሮች አሉ አይደለ? እድሜሽ አለ፣ ሴት ነሽ፣ የልጆች እናት ነሽ፣ ልጆችሽን በትነሽ ነው ደግሞ የሄድሽው ቤትሽን ጥለሽ። ይሄ ሁሉ ነገር ማድረግ ቀላል ነገር አይደለም አይደለ? በዚህ ሁሉ ነገር ውስጥ ግን ልጆችሽን ትተሽ ቤትሽን ትተሽ እስልምናን ብለሽ የሰው ሀገር ሄደሽ እንድትኖሪ ጽናት የሆነሽ ነገር ምንድን ነው? ትንሽ ስለ ጽናትሽ ብናወራ ደስ ይለኛል። ምንድን ነው ያጸናሽ በዚህ ሁሉ ነገር ውስጥ?
ያጸናኝ እንግዲህ ያው ተፈትኖ ወርቅ በእሳት ይፈተናል የሚባለው ብዙ ፈተናዎች አየሁኝ። ሁሉ ነገር አላህ አሸናፊ ሆነልኝ። አላህ አብቃቃኝ። ገብቶሻል?
አደጋ መከራም ችግርም ምንም በሚደርስብኝ ሰዓት ውስጤ ብርቱ እንዲሆን አደረገኝ። አዎ ጠንካራ እንደሆነ አደረገኝ። ሰው ችግር ሲደርስብሽ ተዋሉ አትይም። ምን ይሉኛል ቤተሰቦቼ፣ አንቺ ያ ሁሉ ንብረት በትነሽ አሁን ዳንቴል ሰርተሽ ሊያልፍልሽ ነው ወይ? በዚህ እንኳን ምክንያት አይሆንሽም ወይ ይሉኛል። እኔ እናቴ እላታለሁ፣ ሁሌ አንቺ ጋር ስመጣ ደስተኛ አይደለሁም ወይ እላታለሁ። አንቺ እኮ ተለክፈሽ ነው ትለኛለች። አንዳንዴ ተለክፈሻል፣
የአንቺ ደስተኛ መሆን በድህነት ውስጥ ነው ደስተኛ መሆን ጤነኝነት አይደለም ብለው ያምናሉ
ይላሉ። አዎ ምን እስከምትሆይ ዳንቴል ድሮ የቀረ ነገር ሰርተሽ ሊያልፍልሽ ነው ወይ እማዬ እላታለሁ። እኔ አንድ ቀን ራበኝ ብዬ አንቺ ጋር መጥቼ አውቃለሁ። በዚህ ዳንቴሌ ሽሮዬንም ምኔንም ምኔንም አስተካክዬ ከቻልኩኝ በፌስታል ጤፍ አስፈጭቼ ካልቻልኩኝ ደግሞ ገዝቼ ከጓደኞቼ ሙስሊም እንጀራ የሚጋግሩ አሉ፣ ገዝቼ ከቻልኩ ከፍላቸዋለሁ። ዳንቴል እስከሚወጣ ድረስ ዱቤም ወስጄ ከኔም ከልጄም ሸፍኜ እንኖራለን። አዎ እና ያም ለእኔ ጽናቴ ነው። አሁንም እኔ ዘሮቼን፣ ቤተሰቦቼን፣ ልጆቼን አሁንም አላህ ባለቤቴንም ዲኑን ሳይሰጠው አይሞትብኝ። ስላላወቀው መንገዱን ስለማያውቀው እንግዲህ ስጦታው ከላይ ነው። እንግዲህ ምንም ማለት አልችልም። አላህ የወፍቃቸው ልጆቼንም የእሳት አድርጋቸው እሱ ይስጣቸው ነው የምለው። እንግዲህ ሌላ የምለው ነገር የለም።
ሂዳያን እኛ ስንወፈቅ መጀመሪያ በጣም ለምንወዳቸው ሰዎች አላህ ሱብሓነሁ ወተዓላ ይህንን ሂዳያ እንዲሰጥልን እንጓጓለን አይደለ? እንደው ምናልባት አላህ ሱብሓነሁ ወተዓላ እርግጥ ነው ልጆች አሉሽ፣ አራት ልጆች አሉሽ፣ ባለቤትሽ አለ፣ እናትሽ አለች፣ ወንድሞችሽም አሉ። ከነዚህ ሁሉ ቤተሰቦችሽ ግን ለአንድ ሰው እንደው ሂዳያን የመስጠትን አላህ እድሉን ቢሰጥሽ ቀድመሽ ለማን ትሰጫለሽ ይሄንን ሂዳያ?
ቀድሜ ለዚህ ለወንዱ ልጄ። ለምን ዲኔን አይጠላውም እሱ። እንደውም እሱ በአቅሙ ብዙ ሀዲሶችን ይነግረኛል። ቅድም እንዳልኩሽ እስልምና ማለት ስለሚከብደን ነው እኛም አንፈልገው ይለኛል። ከባድ ነው በጣም። እናንተ ረዥም ልብስ ለብሳችሁ ስለሄዳችሁና ወንዱ ሱሪውን ስላሳጠረ አይደለም እስልምና ብዙ ሚስጥር አለው ይለኛል። ይሄ አሁን ልጄ ማለት ነው። ይሄን ያህል ከተራመደ ይሄ ልጅ ይሰልምልኛል በሚለው እሱ ቢቀድምልኝ ደስ ይለኛል። ከዛ ሁሉም አይደለም ቤተሰቦቼ ቀርቶ የዓለም ሕዝብ ሁሉ እውነተኛውን መንገድ ቢከተል ደስ ይለኛል። ቢመራው አላህ ቢሰጠው ደስ ይለኛል። ባላህ ስራ አልገባምና የኔን ሀሳብ ነው መልሽ። እኔ ውስጥ የበራውን ብርሃን በእነሱ ውስጥም እንዲበራ እፈልጋለሁ። ወላሂ።
ያው ወደ ማጠናቀቁ እየሄድን ነውና እንደው ለወደፊት ምን ምኞት አለሽ? ስለ ወደፊት ምኞትሽ ብናወራ ደስ ይለኛል። ስለ ልጆችሽም ሊሆን ይችላል፣ ስላለሽ ነገር ትንሽ ብታጋሪን ደስ ይለኛል።
እሺ።
እጅ ስራሽን ሀሳብ እንዳይገባሽ ዲዛይኑን ስላሳየሽኝ ገብቶኛል።
አይ ችግር የለም አብሽሪ፣ ችግር የለም።
ይኸው ፈንዲሻውን መጥቷል።
አዎ ፈንዲሻ ወጣሽ አይደል?
አዎ ወጥቷል። መርሃባ። ትንሽ ስለ ምኞትሽ እናውራ እስኪ።
ኢንሻአላህ መኖሮን አለመኖሬ ምን የሚለውን አላህ ነው የሚያውቀው። አዎ ግን እድሜ ከሰጠኝ ልጆቼን አሳምኜ ስለ ዲኑ ቁርአኑን ቀርቼ ዳዕዋ አድርጌላቸው እነሱ ሰልመውልኝ ሰብሰብ አድርጊያቸው እስካለው ህይወት ድረስ ሰብስቤያቸው እኔ ተቀይሬ ማለት ነው። ይኸው እናታችንም አለፈላት ለካ እንዲህ ነው እንዴ ለካ ብለው እኔን ተጠግተውኝ ስለ ዲኑ አስተምሬያቸው ዳዕዋ አድርጌ ሰልመው ያለኝን ህይወት ብመራ ደስ ይለኛል።
ኢንሻአላህ።
ያ ነው በቃ ሀሳቤ። ቁርአኑን ደግሞ በጣም ጓጓለታለሁ። ለምን እምነቱን ወድጀው ሳለ ውስጡን ዝልቅ ብዬ ገብቼ ራሴን ለማጠንከርም ቁርአኑን መቅራት አለብኝ። በጣም ነው ውስጤ የሚጓጓው። ሰው ሲቀራ ምን ሲል አለቅሳለሁ። ወላሂ
እንደው ቁርአኑን እንኳን ይዤ መቅራት ባልችል እንደው በቃሌ ማሐፈዝ ከቻልኩኝ በቃሌ መሸምደድ ከቻልኩኝ ብለሽ አልሞከርሽም?
አልሞከርኩትም። ለምን የህይወት እቺ ህይወት እንግዲህ ዱንያ እቺ እንዳንተ ነው ይዤ የምቀመጠው። ገብቶሻል?
አዎ ህይወትን ለማሸነፍ
ህይወትን ለማዳን ማለት ነው። አንድ በይ ደግሞ ቤተሰቦቼ ራሴን ከጣልኩኝ ይሄው አልሆነሽም ይሉኛል። ገብቶሻል? ቤተሰብ አካባቢ ስላለሁኝ አሁን አንቺ ያ ሁሉ ንብረት በትነሽ አሁን በዚህ በዳንቴል ኖረሽ ስለሚሉኝ ለኔም ለሞራሌም ልጆቼንም ደግሞ ደስ ብሏቸው ዲኑን እንዲቀበሉ ዳዕዋ ላረግላቸው ስለ ዲኑ ጠልቄ ማወቅ አለብኝ። ያ ነው ምኞቴ፣ ሌላ ነገር አይደለም።
ጸንተሽ የጽናት ተምሳሌት ሆነሽ እናትነትሽንም ይዘሽ እየኖርሽ ነው ያለሽው። ከቤተሰብ ጋር አሁን ትገናኛላችሁ፣ ትጠያየቃላችሁ?
አዎ፣ እናቴ አመት በዓል ምናምን ሲሆን የአቅሜን ያህል ጾም ስትፈታ ምስትር ዳቦ ደፍቼ ሰራርቼ ዱዓ ታደርግልኛለች። ግን ዱዓ የምታደርገው ወደ እኔ ተመለሽ ነው።
አሁንም ድረስ ከ17 ዓመት በኋላ
ወላሂ እማ እንደሷ አትበይኝ፣ ባለሽበት ጽኝ በይኝ እላታለሁ። ቅቤ ምናምን ስቀባት ትስቅና በይ እንግዲህ ልጄ ከኛ ማር ግን ሁሌ በየአመት ባሉ ታለቅሳለች ለኔ። ልጄ ልጆቼ በግ ሲበሉ ስጋ ሲበሉ አንቺ ቁጭ ብለሽ ታያለሽ። ለእነሱ ቡና አፈላለሁ እኔ። እንግዶች ተሰብስበው ሲመጡ ከየሀገሩ ወንድሞቼ እህቶቼ ቡና አፈላለሁ፣ እጠጣለሁ። ከነሱ በላይ ደስተኛ ስሆን ይገርማሉ። ተለክፋለች እኮ ይላሉ ግማሹ። ግማሹ ስገባ አሰላሙ አለይኩም ይለኛል እና በዛ በጣም እደሰታለሁ።
እንደው ወደ እምነትሽ ተመለሽ ከሚለው ነገር ባሻገር ግን አሁን እናትነቱም ልጅነቱም ቤተሰባዊነት ተመልሶ እንደ መጠያየቅ ነገር አለ። ቢያንስ ይሄ ቁርጥ አድርጎ የመተው ነገር የለም።
እናቴ ትመጣለች አሁን እኔ ጋ ለባብሳ ቤተክርስቲያን እንደሚሄድ ለባብሳ መታ ቁጭ ትላለች ቤቴ። ወንድምሽንም አንድ ወንድም ያለ አሁን የምልሽ ዲያቆኑም ይመጣና መጥተው በልተው ጠጥተው ይሄዳሉ።
ስለዚህ አንቺንም ሲያዩሽ ባለሽበት እምነት ጸንተሻል።
ጸናው።
እንደማትመለሽ ሲያውቁ እንደው ቤተሰብነቱ ከሚቀር በሚል ቤተሰብነታችሁ ግን አሁንም አብሯችኋል፣ በጋራ ትኖራላችሁ። የምትወጃቸውን ቤተሰቦች ልጅሽንም ጨምሮ እንግዲህ አላህ ሱብሃነሁ ወተዓላ ሂዳያውን ይስጥልሽ። መርሐባ ሶፊያ፣ ስለመጣሽ ስለተገናኘን እጅግ በጣም አመሰግናለሁ። ደስ ብሎኛል። እንግዲህ ስራሽን አበላሽቼም ከሆነ ታስተካክይዋለሽ።
አብሽር፣ አግዘሽኛል። ጀዛካላ።
በድጋሜ ስለመጣሽ እጅግ አድርጌ አመሰግናለሁ። ስለተገናኘንም እንደዚሁ ደስ ብሎኛል። እንግዲህ አላህ ሱብሃነሁ ወተዓላ ደስታሽን ያቆይልሽ። እንዳልሽው በህይወት ውስጥ ገንዘብን ኖሮን የተንደላቀቀ ህይወት ውስጥ ኖረን ግን ደስታን ማግኘት አለመቻል ትልቁ የሰው ልጅ ፈተናው ነው ብዬ አምናለሁ እና ከዛ ፈተና ደግሞ አልሐምዱሊላህ ተላቀሻል። እንዳልሽው ዛሬ በአንድ ጎጆ ውስጥም ቢሆን ደስተኛ ነኝ ብለሻል። ሰዎች ደስታን ፍለጋ ብዙ ነገር ውስጥ ይገባሉና አንቺ ደግሞ አልሐምዱሊላህ ዲንሽን አግኝተሽ ደስታንም አግኝተሻል። እንደው ባውቅ ግን ደስ የሚለኝ የሆነ ፈተና ሲደርስብሽ ወይ የሆነ ያላሰብሽው ነገር ሲደርስብሽ እንዴት ነው ያን ነገር የምታሳልፊው?
እኔ በጣም ደስ ይለኛል። ለምን የሰሃባዎችን ሰምቻለዋ። ገብቶሻል? ያመሰግነው አልሐምዱሊላህ ነው የሚሉት፣ ይሰግዳሉ፣ ዱዓ ያረጋሉ፣ ይዘክራሉ የሚባለውን ነገር በፊት እንደሰለምኩ ስለሰማው ብዙ ፈተና ይደርስብሻል ተብያለሁ። ያንን በውስጤ ይዤዋለሁ። ለስኬት መሆኑን ደግሞ አውቃለሁ እና አሁንም ፈተናዎች አሉ፣ ግን በሰብር አሸንፈዋለሁ።
መርሃባ ሶፊያ፣ ስለመጣሽ ስለተገናኘን እንደዚህ ያለ ህይወትሽን ደግሞ ለሌሎች እንድናጋራ ስላደረግሽኝ እጅግ አድርጌ አመሰግናለሁ። አላህ ያክብርልኝ። እንግዲህ ይሄንን እጅ ስራሽን ምንድነው ሙያን ለባለሙያ ይባላል። እኔ ድሮ በጣም ስለምወድ ለቤታችን እሰራ ነበረ። እንደው ትዝ አለኝ ከብዙ ጊዜ በኋላና ካረሳሁት እንግዲህ ይኸው ሰርቻለሁኝ የተወሰነ።
ካለ ላንቺ የሚሰራልሻል።
ኢንሻአላህ። በጣም ያምራል። እንግዲህ
እና በዛ አጋጣሚ የቦዲቲ ሙስሊሞችንም ማመስገን ፈልጋለሁ። ከሶዶም አሉ በቁጥር የሚጠሩ ሴቶች። ኦቶና ሐኪም ናት። ስሟ አይሻ ትባላለች። ብዙም የአባቷን ስም ባላውቅም በዲኔ ብዙ አግዛኛለች። ዳዕዋ ታደርግልኛለች። ልጆቿ ግማሹ እዚህ ነው ያሉት፣ ግማሹ ዳኛ ነው፣ ግማሹ መምህር ነው፣ አዲስ አበባ ነው የሚሰሩት፣ ግማሹ ጎንደር ነው ያለው። ግን በጣም ያጠነከረች ናት። አይሻ ትባላለች። የአባቷን ስም ብዙ አላውቀውም። አሉ ብዙዎች። የትልቁ መስጊድ አሰጋጅም ዛይዳ የምትባላለች። እሷ መነጽር ገዝታልኝ ነበር። መነጽሩ አልሆነኝም፣ እየወጋኝ ከስር እምቢ አለኝ። ያው ተመርምሬ ነበረ አልሆነኝም። እና ይተባበሩኛል። የቦዲቲ ሙስሊም ጠቅላላ ይኸው ሴቱ ተባብሮ እያሰራኝ እየደገፈኝ ነው። እኔ ራሴ ነገር ሁሉ ቤተሰቦቼን የማሰልም ዳዕዋ ማደርግ ያድርገኝ።
አሜን።
አመሰግናችኋለሁ። ሶፉ በጣም ወድሻለሁ፣ አከብርሻለሁ፣ አመሰግንሻለሁ፣ አመሰግናችኋለሁ።
በጣም እናመሰግናለን። እኛም በዚህ አጋጣሚ እንግዲህ ቦዲቲ ስትይ ከረጅም ጊዜ በፊት የኔ መንገድ መንገደኛ የነበሩ ሀጂ ዑመር አዎ፣ ሀጂ ዑመር ያያ አላህ ይዘንላቸው።
ጊዜ የሞቱት ናቸው።
በጣም መወዳቸው አባት ነበሩ። እንደ መንገደኛ ብቻ ሳይሆን እንግዲህ ከሄዱ በኋላም እንደ ቤተሰብ፣ እንደ አባት፣ እንደ ልጅ ተደዋውለን እንጠያየቅ ነበር እና በህይወት የማረሳቸው መንገደኛ የነበሩና ወደ አኼራ ሂደዋል። በዚህ አጋጣሚ ውድ ተመልካቾቼ በያላችሁበት ዱዓ እንድታደርጉላቸው ለምናቸዋለሁ። እንግዲህ ቀብራቸው ኑር ያድርግላቸው፣ ጀነተል ፊርደውስን አላህ ይወፍቃቸው። በመንገዳቸው ጸንተው እንግዲህ ወደ አኼራ የሄዱ አባታችን ናቸው። እንግዲህ አላህዬ እንዲህ በጀነቱ እንግዲህ ያቀማጥልልን ነው የምንለው። ሶስት ሰዎችን አተናል። በዚህ አጋጣሚ እሳቸውን ስላስታወስን ነው። አሌ ማማን ሁላችሁም ታስታውሷታላችሁ። የሀመሯ እናት፣ እሳቸውን በቅርቡ ወደ አኼራ ሄደዋል። እስክንድር የሚባል አንድ መንገደኛም እንደዚህ ወደ አኼራ ሄዷል እና ሶስት የኔ መንገድ ቤተሰቦቼን በዚህ አመት ብቻ በተከታታይ እንግዲህ ወደ አኼራ ሄደዋል። ቦዲቲ ስትይ እንግዲህ ቦዲቲ እሳቸውን አስታውሳቸዋለሁ። በዚህ አጋጣሚ እንግዲህ ሁሉንም አሌማማንም እሳቸውንም እስክንድርንም ለቤተሰቦቻቸው መጽናናት እንመኛለን። ለእነሱም ደግሞ አላህ ሱብሃነሁ ወተዓላ ጀነተል ፊርደውስን ይወፍቅልን። እንደው በዚሁ አጋጣሚ ስታነሹ ትዝ ብሎ ያነሳሁት ጉዳዩን። መርሃባ ስለመጣሽ በድጋሚ እጅግ አድርጌ አመሰግናለሁ። የነበረን ቆይታ ይህን ይመስል ነበር።
እኔም አመሰግናችኋለሁ።
ውድና የተከበራችሁ ተመልካቾቻችን የኔ መንገድ ፕሮግራማችን ይሄን ይመስል ነበር። አብራችሁን ስለነበራችሁ እናንተንም እናመሰግናችኋለን። አዱርቱ አልመክኑና የሂፍዝ ማዕከል፣ ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ ጥርስ ሕክምና ክሊኒክ፣ ጊፍት ሞዴስ፣ ዲኤምሲ ሪል ስቴት እንደዚሁም ደግሞ በአለባበስ በኩል ነጁ ፋሽን አጋር የነበረች እጅግ አድርገን እናመሰግናለን። ሁሉም አጋሮቻችን። ውድና የተከበራችሁ ተመልካቾቻችን 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን የላካችሁልን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። ለዛሬ የነበረን ቆይታ ይህን ይመስል ነበር። በሚቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።